የዛሬ እንግዳችን ሜላት ታሪኩ ከበረራ አስተናጋጅነት
ማዋለድ እንማራለን።
ማዋለድ?
አዎ።
አንድ ሰው አውሮፕላኑ ሲወለድ ጥቅም የሚያገኘው ነገር አለ?
ድምጿን ስሰማ አለቀስኩኝ፣ ደስ ብሎኝ።
እኩል ነው ያለቀሳችሁ? በጣም የወደድሽው ሀገር?
ሮማ ቤላ።
ሆስተስ መሆኑ ሀብታም ያደርጋል? እስከ ዓለም አቀፍ ሜካፕ አሰልጣኝነት ድረስ የዘለቀ።
International training ኦችን አዘጋጃለሁ። የሆነች footprint ሀገሬ ላይ የኔ የሆነች ነገር ብጥል ብዬ አስባለሁ።
ግን የሆስተስ የመጀመሪያ ዋና ስራ ተግባር ምንድን ነው?
የሚገርም ስንወዳደር ዋውችማ እያለች እኔ እንዴት አልፋለሁ የምትላቸው ቆንጆ
ቀይ ቆንጆዎች ምናምን ስታይ ሆስተስ ትመስላለች ሆስተስ
For some reason እነሱ አያልፉም ነበረ።
የቅርብ ጊዜ ትውስታችን የኢትዮጵያ አየር መንገድ አደጋ የተፈጠረው ያኔ እዛ ነበር?
ሻንጣ ወድቆብኝ ወገቤን ታምሜ ነበር።
ኧረ እባክሽ።
እውነት ጓደኛዬን best friend ኤን አጥቻለሁ እሱ ላይ። I'm sorry.
It's okay. ምናልባት ይህን ቀረጻ የምናደርግበት ሰዓት ባለቤትሽ እንግዲህ የበረረ ሊሆን ይችላል። I don't know። አብራችሁ በራችሁ ታውቃላችሁ?
መጨረሻ ለቅሶ ነው እንጂ ሰርግ አይመስልም ነበር። Honestly በጣም ነው የተላቀስነው።
ይቻላልስ ባልና ሚስት አብሮ መብረር?
አሁን ይሄ
ይጠየቃል። ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel። የዛሬ እንግዳችን ሜላት ታሪኩ ከበረራ አስተናጋጅነት አሁን ላይ እስከ ዓለም አቀፍ የሜካፕ አሰልጣኝነት ድረስ የዘለቀ ድንቅ ያልተነገረ የስራ፣ የፍቅር፣ የቤተሰብ ህይወት፣ እንደዚህ አይነት በቃ ምርጥ ምርጥ ታሪኮች ወደ እናንተ እንዲመጡ ከእናንተ subscribe ማድረግ ብቻ ነው የሚጠበቅባችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልን።
እግዚአብሔር ያክብርልኝ።
Wow፣ በጣም ደስ ብሎናል ስለመጣሽ። በጣም ከሚገርመው የስራ፣ የቤተሰብ በጣም ብዙ ብዙ ታሪኮችን እንሰማለን። በጣም ብዙዎችን የሚያነቃቁ ታሪኮች እንዳሉሽ እንግዲህ አይቻለሁ።
እውነት፣ እሺ፣ thank you.
ስንት ዓመት ነው የበረርሽው?
የበረርኩት እንግዲህ on and off ነው። 2008 ነው የገባሁት በፈረንጅ። ከዛ ልጆች ስትወልድ ታቋርጣለህ መሀል ላይ እያለ እያለ ground ም ሆኜ ነበረ። Aviation academy ምሰራ ነበር። So continuously አልበረርኩም። On and off ነው።
On and off ነው። ግን almost እዛ area ላይ ረጅም ዓመት ነው የቆየሽው።
አዎ፣ እውነት ነው።
Yeah, so ብዙ ጊዜ እንግዲህ ከ10,000 ምናምን ጫማ 20,000 በላይ ናችሁ። ዛሬ ያው መሬት ላይ ሆነን ነው የምናወራው።
አዎ፣ እውነት።
መሬት ይዘን በደንብ እንጨዋወታለን።
በደስታ።
ጥሩ። የዛሬ እንግዳችን ማነች?
ሜላት ታሪኩ እባላለሁ። የተወለድኩት ህፃናት አምባ ይባላል።
የት ነበር እሱ ነገር?
እንደ ካምፕ ወደ ዘዋይ ነው፣ ሻሸመኔ።
Wow፣ እንዴ!
ቤተሰቦቼ ታውቃለህ ሲባል
በደንብ እንዴ! መዝሙሩ ራሱ ፀሐይ ደመቀች እንዴ!
ፀሐይ ደመቀች አይደል? የአባቴ አሻራ አለበት እሱ ላይ።
ምን መዝሙሩ ላይ?
አዎ፣ በእውነት።
እውነት?
ግጥሙ ሰለሞን ደነቀ እና አለምፀሐይ ወዳጆ ናቸው። ልጆቹን በማሰልጠን ሙዚቀኛ ነው አባቴ። መዝሙሩ ላይ ያሉትን እሱ ነው እና እሱ ሙዚቀኛ ነበር። እዛ ለስራ ሄዶ እዛ ነው የተወለድኩት እኔ።
So አንቺም ይሄን መዝሙር እየዘመርሽ ነው ያደግሽው?
ማለት ይቻላል። አዎ። እውነት ነው።
ጥሩ። እሺ፣ ስለ እናትና አባትሽ ትንሽ ንገሪኝ እስኪ።
እናትና አባቴ ድሮ ባህር ዳር ፖሊቴክኒክ የሚባል እዛ ነው የተዋወቁት።
ምትይው ሁሉ በሙሉ አውቀዋለሁ።
በእውነት እኔ አላውቀውም፣ ያው ሲሉኝ ነው። ከዛ ህፃናት አምባ ሲመሰረት ለስራ ሲገቡ ድጋሚ እዛ ተገናኙ እና እዛ ነው ትዳር የመሰረቱት ማለት ነው።
ሁለቱም ለስራ እዛ
ለስራ ተገናኙ። እንደ ካምፕ ነገር ነው። እዛ ያው እኔ ተወለድኩ። የመጀመሪያ ልጃቸው እኔ ነኝ።
አባቴ እናት ነው፣ እናቴ አባት ናት።
ኧረ ተይ።
አዎ።
እንዴት?
በጣም caring ነው አባቴ። እንስፍስፍ፣ ይሄ ወንድ ላይ ብዙ ማታየው ባህሪ ያለ አይደለ? እኛም ያደግነው ከእሱ ጋር ነው። በስራ አጋጣሚ ያው እኛን ለትምህርትም ወደዚህ ይዞ መጣ ልጅ እያለን። So ከእሱ ጋር ነው ያደግነው። More እኔ ከአባቴ ቅርብ ነኝ። በዛ ምክንያት more of የእናትም የአባትም ባህሪ ነው የማይበት ነበረው እና more እንስፍስፍ ነው። በጣም ለእኛ ሟች ነው። አቀማጥሎን ያሳደገን የሚባለው አለ የአባት ልጅ ቅምጥል እንደዛ ነው። እናቴ ደግሞ more serious ናት። በጣም በትምህርት ታምናለች። እስካሁን ድረስ እየተማረች ነው። በቃ የምትል አይደለችም። ትምህርት ትወዳለች እና strict ናት። ግን ያው በህይወት አጋጣሚ ተለያይተዋል። So more ከአባታችን ጋር ነው እኛ ያደግነው።
ከአባትሽ ጋር ነው።
ከአባቴ ጋር ነው።
የተለየ attachment ሽ ከሱ ጋር ነው።
በጣም extremely፣ ከመጠን በላይ።
ከአባትሽ ጋር የልጅነት memory ዎች አሉ በደንብ ማውራት የምንችላቸው?
በጣም አለ። በሞተር ነው እዛ በብዛት የሚጠቀሙት። ሳምሶናይቱ ነው የሚሉኝ እንደውም የሱ ጓደኞች።
የአባትሽ ሳምሶናይት።
Wherever he goes ይዞኝ ነው የሚሄደው። ሞተር ላይ ተንጠልጥዬ እሄዳለሁ። ምሳ እንድበላ እንደውም አንድ ሁለት እንዲህ ካዞረኝ በኋላ ምናምን በላ more አሞላቆኝ ነበረ። እሱ ትዝታ አለ። Plus እንዳልኩ ልጆች ጋር ሙዚቃ እንትን ሲል አብሬ እሄዳለሁ። ታዳጊዎች ይባላሉ፣ የህፃናት አምባ ታዳጊዎች። እነሱ በትንሽ ብዙም አላስታውስም። እኔ 6 ዓመቴ 5 ዓመቴ እያለ ነው የወጣሁት። ግን ባለች memory እነዚህ መተን ገነት መናፈሻ የሚባል ቃሊቲ ጋር ካወቅኩ move አረግን።
ወደ አዲስ አበባ move እንዳደረጋችሁ?
አዎ፣ ገነት መናፈሻ የሚባል ነበር ቃሊቲ ጋር። እዛ በሙዚቀኝነት እና ህዝብ አስተዳደር ይሰራ ነበረ። ቅዳሜና እሑድ ሙዚቃ ሲሰራ አብሬ ቁጭ ብዬ classical music ምናምን ፒያኖ ይጫወት ነበረ። So I was there፣ በቃ ባለበት አለሁ እኔ ልጅ በመውሰድ በሚቻል ቦታ እንዳለ። So በጣም attachment አለኝ ከአባቴ ጋር።
Yeah, so ሙዚቃ በጣም እያየሽ ነው ያደግሽው እና አንቺስ?
ሙዚቃ እቤት ነበር። አሁን ባይገርም ፒያኖ፣ keyboard፣ drum፣ ሳክስፎን ምናምን አሉ ቤት እየመጡ የሚሰለጥናሉ። ግን ትምህርት ላይ እንድናተኩር ይፈልግ ነበርና ብዙ ፊት አልሰጠንም። ፒያኖ ትንሽ አስተማረን፣ ግን አልገፋንበት። ግን ጥሩ አዳማጭ ነኝ። ሙዚቃ ችሎታ ባይኖረኝም አዳማጭ ነኝ።
እሺ፣ ስለ አንቺ የልጅነት ባህሪዎች እናውራ።
ጭምት የምትባል፣ በጣም አንባቢ፣ ብዙም ብቻ ከቤት መውጣትም ብዙ አይፈቀድልን። አዲስ አበባ መተን ብዙ ከቤት መውጣት አይፈቀድልንም። እንዳልኩ ትምህርት ላይ እንድናተኩር ይፈልግ ስለነበረ ቅዳሜና እሁድ ሲሆን British Council የሚባል ነበር፣ ፒያሳ ነው ያደግነው፣ እና documentary ፊልሞችን ይዞ ይመጣና short note አድርጋችሁ ጠብቁኝ ይላል። ማታ ሲመጣ እዛ revise እናደርግለታለን እና ያንን ፊልም አይተን ካልጨረስን እንትን ስላለ እያለ እያለ habit እያረኩት መጣሁ። So more of ወደ መጽሐፎቹ ነበርኩ መሰለኝ።
ወደ መጽሐፎቹ። በጣም ጥሩ። ትምህርት ላይስ?
ትምህርት ላይ ጎበዝ የሚባሉ ነበርኩኝ። Especially ይሄ ከ section አንደኛ ምናምን ወጣ ነበር elementary ዎች ላይ። Double አንድ ሁለቴ double አድርጌያለሁ። ከእድሜ በጣም ፈጥኜ ነው እንደውም 12 የደረስኩት።
ጥሩ። ከዛ በኋላ አባትሽ እና እናትሽ ገና በልጅነት ነው የተለያዩት? አድጋችሁ ወደ አዲስ አበባ move አድርጋችሁ ከአባትሽ ጋር ነበርሽ ወይስ?
አሁን እናታችን እዛ ነበረች። አባቴ ግን ልክ ለትምህርት ስንደርስ እዚህ እንድንማር ይፈልግ ስለነበር ይዞ መጣ። I guess gap ኡ መሰለኝ መለየቱን ያመጣው ባለው ክፍተት እያለ እያለ።
So አንቺ አባትሽ ጋር ነው ያደግሽው?
More አባቴ ጋር ነው ያደግኩት።
ጥሩ። እሺ፣ ከዛ በኋላ ትምህርት የት ነበር የምትማሪው?
Elementary ቤተልሔም። ታውቋለህ? ቤተልሔም እዛ ነው የተማርኩት። ከዛ መነን፣ high school መነን። ከዛ ውጤት ሲመጣ አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ። ጥሩ። እሺ፣ ስለ high school ኡ እናውራ።
እሺ።
More ብዙ ትዝታ ያለው high school ላይ ነው አይደል? ከዩኒቨርሲቲ በፊት የ high school ትዝታዎች ብዙ ይኖራሉ። አንቺ እንዳልሽ ግን ያው እንግዲህ ትምህርት ላይ ቀለሜ
ብዙም ቀለም ባለም special class የሚባለው ተማሪ ነበርኩ።
Okay, yeah, so በዛ ሰዓት እንዴት ነበር ላይ high school ላይ የነበረው የ teenager time?
እንዳልኩ I was kind of አላደረኩትም።
መፈንዳት የሚባለው ነገር ምናምን በደንብ ኧረ ተይ።
አይገርምም? እውነት።
ለምን?
I don't know፣ ብቻ ጓደኞቼም እኔም more ትምህርት ላይ ጥሩ ነበርን። አላማ ያደረግነው ነገር ነበር። መነን ደግሞ ከ6 ኪሎ ጎን አይደል? እና እነሱን እያየን በጣም እንጓጓ ነበር።
ቀና ስትሉ ዩኒቨርሲቲ ነው።
በቃ ይችን ነው አላማ እያደረገ እዛ ለመግባት ውጤት ለማምጣት promise ተደራርገን ነበር። እንደውም boyfriend ራሱ የምንይዘው ከሶስት ጓደኞቼ ጋር ልክ ማስተርሳችንን ስንይዝ ነው እንባባል ነበረ።
Boyfriend የምንይዘው ማስተርስ ስንይዝ ነው። ኧረ ተይ፣ በፕላን?
አዎ፣ በፕላን ደረጃ።
Wow፣ እሺ።
እንመጣበታለን በኋላ።
እና somehow more ትምህርት ላይ ነው ያተኮርኩት እንጂ ሌላ life ውስጥ ብዙም plus እንዳልኩ አባቴን ማኩራት በጣም እፈልጋለሁ። ብቸኛ ማወርሳችሁ ነገር ትምህርት ነው ይለን ነበር እና ጠንክሮ ትምህርት ላይ ስለ እንዲያዝንብኝ አልፈልግም እና more እሱ ላይ ነው።
ጥሩ፣ እሺ። ከዛ አዲስ አበባ ዩኒቨርሲቲ ነው የገባሽው?
አዎ፣ Commerce፣ አዲስ አበባ ዩኒቨርሲቲ College of Commerce።
ምን ነበር የምትማሪው?
Business information system።
Okay። ምን ያህል ስንት ዓመት ቆየሽ እዛ?
2 ዓመት እዛ፣ 2 ዓመት ደግሞ 6 ኪሎ፣ አንድ ላይ merge አድርጎ ነበረ።
እንዴት ነበር የግቢ ቆይታስ? ምን ተቀየረ? እዛ ጋር ስትወጪ ደግሞ more ነፃነቱ ማለት ትንሽ high school እና ከ elementary የተሻሉ exposure ኦች አሉ እና እንዴት ነበር ትምህርቱም life ኡም?
አሉ። ጥሩ ነው፣ ግን እኛ አዲስ አበባ ስለነበርን dorm የለም፣ ቤተሰብ ጋር ነው ተመልሰን የምንሄደው። So ብዙም አልራኩም ከቤተሰብ። ግን ያው እንዳልከው ትንሽ ሴትነቱም እንትኑም እያለ ይመጣል። ግን still እንዳልኩ target ያረኳት ነገር ስለነበረች ለእህቶቼም በጣም አርአያ መሆን ፈልግ ነበር። For some reason እግዚአብሔርም ረድቶኛል እንጂ ያው ፈታኝ ሁኔታ ሳይኖር ቀርቶ አይደለም። Somehow I make it.
Yeah, ከ graduation በኋላ መጀመሪያ ስራ የጀመርሽው የት ነው?
ከ graduation በኋላ መጀመሪያ ወደ ቄራ የሆነ engineering company አለ። ራሱ ከትምህርት ቤት ነው የወሰዱን። የ information ተማሪዎች ብለው ፈልገው በሰዓቱ እኛ ሁለተኛ batch ነበርን። Business information system አዲስ ነበረ። Then ሄደን ሁለት ተማሪ ይፈልጉ ነበር። ተወዳድረን ራሱ መስሪያ ቤቱን የወሰደን፣ ከትምህርቱ ከዩኒቨርሲቲው ጋር ተጻጽፈው ይወሰድ ነበር ያኔ። ከዛ እየሰራው መሀል ላይ አንድ best friend ያለች በጣም ሆስተስ መሆን ትፈልጋለች። So ለውድድር በምትሄድ ሰዓት አብሬያት እሄዳለሁ። በጣም close ነን።
እሷ ልትመዘገብ?
እሷ ልትመዘገብ ብዙም አልሰራውም። ትንሽ ወር እንደሰራው ነው እንግዲህ ወደ አየር መንገድ join ያደረግኩት።
ማለት እሷ ድንገት ልትመዘገብ ሲል አንቺ ነው የተመዘገብሽ፣ አንቺን በዛው ተመዘገብሽ?
እንዴት ሆነ መሰለ፣ እሷ ልትመዘገብ ሲል ብሩኬ ትባላለች። በጣም ወዳት ጓደኛዬ ነች እና የልጅነት ጓደኛዬ። ከልጅነቷ እሷ crew መሆን ነው dream ዋ የነበረው። So ኤምሬት ሲመጡ አብረን እንሄዳለን። ET በወጣ ቁጥር አብረን እንሄዳለን እና ያኔ ልትወዳደር ስትሄድ አብሬያት ነው የሄድኩት። እኔ አብሬያት ነበርኩኝ። አንቺ ለምንድን ነው የማትገቢው አለች። ሴትዮዋ እዛ ጋር አሉ supervisor ኦች ናቸው። አሁን ከገባሁ በኋላ ሳቃቸው ማለት ነው። እኔ I was not ready፣ ልብስ ምንም ብዙ ሳልዘጋጅ ነው የሄድኩትኝ። ልብስም አጭር ቀሚስ ሸሚዝ ተደርጎ አለው፣ የራሱ attire አለው። እኔ በጅንስ እና ፀጉሬም እንትን አላለም እና ግድ የለም አሉኝ። ልብሴን ሰበሰብኩ። ግቢ ስባል ግቢ ስባል እያለ final ላይ ደረስኩ፣ አለፍኩኝ።
ድንገት?
ድንገት ነው በቃ።
Wow! ምን መሆን ነበር የምትፈልጊው ግን በልጅነት?
መሆን የምፈልገው ሁለት ነገር ነው። አንድ archaeologist፣ ሁለት ደግሞ እቤት ጓሮ ምናምን መቆፋፈር ወድ ነበር። ወይ ከዚህም የአጥንት አባቴ ራሱ ስንት አጥንት አገኘሽ ምናምን እንዲህ ቆፋፍራል።
እንደነ ሉሲ ምናምን።
እነ ሉሲ የሆነ ብቻ I think እንዳልኩ National Geography በጣም አይ ነበረ። የ British Council ቪዲዮዎች አሉ አይደለ? I guess እሱ influence አድርጎኛል መሰለኝ። Other thing ደግሞ መሳል እወዳለሁ። በጣም ምስል ነበር። ይሄ ልብሶችን ዲዛይን ማድረግ፣ ፊቶች chart መሳል ምናምንና ከሁለት አንዱ I'm sure የሆነ ቦታ land አደርጋለሁ ብዬ አስብ ነበረ። ግን ሌላ ነገር ተማርኩ።
Life እንግዲህ ወደ ሌላ መስመር።
አዎ፣ ያው ህይወት የሚያኖርህ ብለህ አይደለ የምትማረው በእኛ ጊዜ especially።
ከዛ ሜላት ድንገት ራሷን በአንድ ቀን በአንድ ቅጽበት ራሷን ሆስተስ የበረራ አስተናጋጅ ሆና አገኘችው።
የተጻፈ ነገር መሰለኝ።
Yeah፣ ምን አልሽ?
አባቴ እንዳልኩ እንድቀጥል ነበር ትምህርት የሚፈልገው። እንዲህ እንዲህ ሆነ ምናምን ስለው he was not that much happy። ምክንያቱም በትምህርቴ ብዙ ገፍቼ የሆነ ነገር የሆነ ቦታ ብደርስ ደስ ይለዋል። ግን okay ይሄም ጥሩ opportunity ነው፣ እስቲ እንየው፣ ግን ትምህርትሽ እንዳታቆሚ ብሎኝ ነበር። ያው second degree third degree ያልኩ እንዲሄድ ይፈልግ ነበር። Finally ገባው። ያው I guess ስራው አሰመጠኝ መሰለኝ። ወደ ሌላ እንትን ወደ ሌላ field ገባው ማለት ነው።
እንዴት አገኘሽው ግን? እና አንድ ሰው ሆስተስ ለመሆን ያኔ እንዳልሽኝ አሁን በተለይ ይሄ ከ physical ጋር የተያያዙ ነገሮች በጣም ብዙ ትኩረት የሚሰጣቸው ጉዳዮች ነበሩ እና እንደዚህ ቀይ ቆንጆዎች ምናምን ስታይ ሆስተስ ትመስላለች
ይባላል። የሚገርም ስንወዳደር wow ችማ እያለች እኔ እንዴት አልፋለሁ የምትላቸው ቆንጆ ቆንጆ ወይ ቁመናቸው የሚያስደነግጥ አሉ አይደል? For some reason እነሱ አያልፉም ነበረ። I guess you need to have That attitude, serving mentality ሊኖር ይገባል። ከባድ አገልጋይ ሆነ ነው እዛ ጋር የምሰራው። ብዙ የሰው ህይወት አንተ እጅ ላይ ነው የሚሆነው። So ከመልክ ባሻገር ተጨማሪ የሚጠይቀው ስብዕና አለ። ጠንካራ ስብዕና ይፈልጋልና የተለያዩ ፈተናዎች አሉ። Group discussion ይሰጥሃል። የሆኑ challenge ኦች ቢገጥሙ እንዴት overcome እንደምታደርግ። So ከ physical እንትኑ ባሻገር እሱም matter ያደርጋል በጣም። Especially ስራው ላይ እየቆየሁ ስገባ የገባኝ ነገር እሱ ነው።
ግን ቀደም ባለው ዘመን እንዳልኩሽ አንድ ሴት እንደው ቆንጆ ሆና ረዘም ካለች ሆስተስነት ለምን አትሞክሪም ይባላል።
ትክክል።
ይባላል። እና ግን ይሄ ፊት ላይ ወይም ደግሞ ይሄ appearance ላይ ብቻ ትኩረት የሚደረግ አይመስለኝም። Diversity ያለው ነገር በጣም ብዙ ነገሮች እያየው ነው።
ያው ውበት እንደ ተመልካች አይደል?
Yes.
አሉን እኮ፣ Chinese አሉን።
አሉ። አዎ፣ Chinese አይቼ አውቃለሁ።
Just service ኡ ላይ more እንዲያሟላ።
So training ኦች ወሰድሽ።
Yes.
ከዛ ለመጀመሪያ ጊዜ ወዴት ነው የበረርሽው?
የመጀመሪያ flight ታይላንድ።
ታይላንድ።
ታይላንድ ነበረ።
ሀገር ውስጥ አልጀመርሽም?
ያኔ check out የሚባል አለ፣ አሁንም አለ actually። ከአንድ supervisor ጋር ትሆንና ስራውን በደንብ train ያደርጉሃል። በደንብ ብቻህን solo ከመለቀቅ በፊት ማለት ነው። የመጀመሪያ flight ታይላንድ ነበረ።
በሀገር ውስጥ አይደለም የተጀመረው፣ በውጭ ነው።
በውጭ ነው የጀመርኩት።
እንዴት ነበር?
ደስ ይላል። ረጅም ነበረ እና ልክ አይሮፕላን ላይ ስትወጣና training ላይ አንድ አይደለም፣ ትደነግጣለህ። የሰው አይን ያስፈራካል። 200 ምናምን ሰው መሀል መራመድ በጣም ይጨንቃል። እንዳልኩ እኔ ደግሞ ትንሽ እንትን ያልኩ shy ነበርኩኝ። ቀና በይ ሜላት እየተባልኩ ነው፣ አጎንብሼ ነበር የሚሄደው እና እሱ አለ። ሌሊት ከዚህ 6 ሰዓት ነበር departure። So it's almost 8 hours and half flight time ኡ። So እንቅልፍ አለ። እሱ ትንሽ መጀመሪያ ላይ ይከብዳል። ትፈራለህ። የሆነ በ theory ደረጃ የተማርካቸው ደግሞ እዛ ጋር practically ማድረግ ይኖርብሃል። So ግን somehow learning experience እያለ እያለ ጥሩ ነው። ደረስን። ሆቴል ስንገባ
በደንብ serve አደረግሽ?
በደንብ guide እየተደረግኩኝ ያግዙሃል። ደስ የሚለው Senior ኦቹ አጠገብ ያሉት ይሄን እንዲያድርግ፣ ይሄ እንዲህ ነው እያሉ በደንብ guide ያደርጉሃል።
Senior ኦቹ።
እንዳልኩ አንድ supervisor ይመደባል። በደንብ train ታደርጋለች። በደንብ እያንዳንዱ step by step ማለት ነው። ከዛ ሆቴልም ደርሰ ያው በ theory ደረጃ ትምህርት ላይ በደንብ እንማራለን። ከዛ ሆቴል ደረስን። Per diem ይሰጣል። ሲሰጠኝ በጣም ብዙ ብር ነው።
Per diem ማለት ይሄ አበል እንደማለት።
አበላ በታይላንድ ብር ነው። እና ምን ላደርገው ነው፣ እንካፈል አልኳቸው።
እንዴ!
የእውነት አይተውት ብዙ ብር ነው የመሰለኝ። ወደ ዶላሩ ሲመነዘር ነው እንጂ ያን ያህል value እንትኑ አይደለም። በጣም ደንግጬ ምን ላደርግ፣ በአንድ ቀን የሁላ ብር
ምን ላደርገው ነው? እሺ።
ከዛ guide አረጉኝ፣ በደንብ shopping ቦታ ወሰዱኝ እያለ I had very good team፣ እግዚአብሔር ይመስገን።
So የአንድ ሆስተስ የቀን ውሎዋ ምንድን ነው የሚመስለው?
ራስን መጠበቅ ግዴታ ነው። Physically ም mentally ም እንዳይደክም እረፍት፣ በቂ እረፍት ማድረግ ይኖርብሃል። ለስራ መዘጋጀት ይኖርብሃል። ለምሳሌ ማታ flight ከሆነ let's say ፀጉር መሰራቱ ምናምን ይኖራል። ከዛ በቂ እረፍት ደግሞ ለማታ ታርፋለህ። ከዛ ማታ flight ከመሄድ በፊት ከሆነ ሰዓታት በፊት ተዘጋጅተህ መውጣት ይኖርብሃል። ምክንያቱም የሰው ህይወት እጅ ላይ ነው። እዛ ሄደ ደክሞ አንድ ነገር ቢፈጠር ሰው ማዳን ይኖርብሃል። ከምንም በላይ ምግብ ከማቅረብ ባሻገር ትልቁ ኃላፊነታችን የሰው ህይወት ነው የነበረው። So properly እረፍት አድርገን ነው የምንሄደው።
ጥሩ። So አሁን አንቺ ማታ flight ቢኖርሽ ከጠዋት እስከ ማታ ግን የምታደርጊያቸው activity ዎች ምንድን ናቸው?
Depends እንደቀኑ፣ ግን ያው mainly ፀጉርን መሰራት አይቀርም። ቤት ውስጥ ያው አንተ በሌለባቸው ጊዜ ሊያስፈልጉ የሚችሉ ነገሮች ካሉ ታሟላለህ። እንደ ሚስት፣ እንደ እናት ስትሆን ማለት ነው። ልጆች ካሉ especially አሁን ግሮሰሪ ምናምን ማሟላት ካለብህ ልታረግ ትችላለህ። Or መሄድ ያለብህ ቦታ ካለ፣ notice መስጠት ያለብህ ካለ ትሄዳለህ። እንዳልኩ ዋናው ትልቁ ደግሞ በቂ ረፍት መውሰድ ነው። በቤት ተመልሰህ በቂ ረፍት አድርገህ ከዛ ደግሞ ለ travel የሚያስፈልጉን ዩኒፎርም መተኮስ አለበት፣ መንጻት አለበት አይደል? ሁሉ ነገር it has to be on standard፣ ለሱ ትዘጋጃለህ፣ ታርፋለህ። ሰዓት ሲደርስ ትሄዳለህ። On time report ማድረግ ይኖርብሃል። ቀድሞ ነው ሪፖርት የሚደረገው። So that's it, more or less ነፃ ነው የምታደርገው። ለማሳካት ትሞክራለህ፣ የግል ህይወትንም የስራንም ግን ደግሞ ብዙ balance ለማድረግ። Social life ኡ challenging ነው።
ግን ያው እንደ ኢትዮጵያዊ ደግሞ ያደግንበት system ነው አይደለም፣ እንፈልገዋለን። ለቅሶ መድረስ ሊኖር ይችላል፣ ሰርግ ሊኖር ይችላል፣ ወይ ጓደኞች፣ even ያንተም የልጆች activity ዎች ምናምን ትምህርት ቤት መገኘት ብዙ ነገር አለ አይደል? ከባድ ነው፣ ግን I think በተቻለ መጠን እንወጣዋለን መሰለኝ as much as possible። ግን ያው ሰው አይረዳክም። እዛው ስራ ላይ ያለ ሰው ካልሆነ አድካሚ ነው። ጠዋት ገብተህ ከረጅም flight ማረፍ ኖሮብህ at the same time ደግሞ attend ማድረግ ያለብህ ነገር ሊኖር ይችላል። ግን
ልቅሶ፣ ሰርግ፣ ልደት፣ ጥሪ።
Especially ለቅሶ እኔ በተቻለ መጠን attend ለማድረግ ትሞክራለህ። ሌላውስ ደስታውስ ይቆያል አይደል? ይደርሳል።
Serve ማድረጉ ወይ ምግብ ማቅረቡ I think ይሄ የመጨረሻ ስራ፣ ዋና ስራ ብዙ ሰው የሚመስለው ይችላል ብዬ አስባለሁ። እና ግን የሆስተስ የመጀመሪያ ዋና ስራ ተግባር ምንድን ነው?
ዋና ስራችን safety ነው፣ የመንገደኛው ደህንነት።
እሺ፣ በምን በምን መልኩ?
በምን መልኩ መሰለ? አንደኛ ከምን በላይ ከመንገደኛ መሳፈር ይጀምራል። መንገደኛ ሲገባ በጣም vigilant ሆነን እያንዳንዱ መንገደኛ ምን ላይ ነው ያለው። አንዳንዴ በመጠጥ እንትን ብሎ የሚመጣ ሰው ይኖራል። ወይም ደግሞ አንዳንድ የተለያዩ አደጋዎች አሉ አይደል? ያው እነሱን threat የሚሆኑ ሰዎች ካሉ እሱን conscious ከመሆን፣ አደጋ ቢደርስ ደግሞ ሊረዱን የሚችሉ ሰዎች፣ እኛ just ጠንካራ ብለን የምታስባቸው ሰዎች ወይ military ላይ ያሉ አለ አይደል፣ በስራ ጸባያቸው ወይ ሕክምና ላይ ያሉ እነሱን በአይነት ትቃኛለህ። መንገደኛ የሆነ ችግር እንኳን ቢፈጠር ማለት ነው። የምንቆመው ዝም ብለን አይደለም። ብዙ ኃላፊነቶች አሉብን። Safety አለ፣ security አለ። እሱን እሱን ትከታተል። በጣም alert ነው የምትሆነው። የታመመ ሰው ካለ ቀድመ first aid እንማራለን፣ ማዋለድ እንማራለን።
ማዋለድ?
አዎ፣ ማዋለድ እንማራለን።
Midwifery?
ያው ጥልቅ ያለ ባይሆንም ግን ለአደጋ እንሆናለን። አንድ መንገደኛ ምጧ ቢመጣ ማዋለድ እንችላለን።
እሺ፣ ሌላስ?
First aid በደንብ እንማራለን። አሁን diabetics መንገደኛ ቢገጥም፣ epileptic የሆነ መንገደኛ ቢገጥም ምን ምን እንደምታደርግ ቀድመ first aid የምንላቸው አሉ አይደለ? እሱን በደንብ በስነስርዓት አለ medical unit ጥሩ training ይሰጡናል። እሱን vigilant ሆነ መንገደኛ safety ነው የምታስቀድመው ማለት ነው።
So የወለደ ሰው ገጥሞሽ ያውቃል?
አንዴ አዎ ገጥሞናል።
ኧረ ተይ።
እውነት። አዋልደዋል። እኔ እንኳን ከፊት ነበርኩኝ፣ ከኋላ ግን አዋልደዋል።
Wow፣ ሆስተሶቹ?
አዎ፣ ግን ትረዳዳለህ።
አንድ ሰው አውሮፕላኑ ሲወለድ የተለየ privilege ጥቅም የሚያገኘው ነገር አለ?
Lifetime ticket ይባላል።
ይባላል እኮ። የምር ነው?
ይመስለኛል። እውነት privilege ይኖረዋል።
ከዛ በኋላ like እድሜ ልክ በነፃ መብረር ይችላል ማለት ነው አውሮፕላን ውስጥ ከተወለደ።
ይመስለኛል። አዎ ሲባል ሰምቻለሁ።
እና እንደዛ ከሆነ
ብወለድ ብለህ ነው እንደገና።
እዛ ብወለድ ኖሮ።
እውነት ነው። ግን ያው rare case ነው። ምክንያቱም አለ medical paper አለ።
ፍቃድ ማግኘት አለብሽ።
ያቺ እናት፣ ነፍሰ ጡር የሆነችው እናት የሆነ ሳምንት በኋላ መብረር አይፈቀድም። ግን emergency case ሆኖ ከመጣ ወይ truthful ካልሆነች አለ አይደል እንጂ አለው፣ ስታንዳርድ አለው።
Yeah፣ ለመጀመሪያ ጊዜ ባለስልጣናትን serve አድርገሽ ደንግጠሽ ታውቂያለሽ? ያልጠበቅሽው ባለስልጣን፣ እንደው ስም ባንጠራ እንኳን።
ባለስልጣን የምትወስድ ከሆነ notice ይሰጥሃል ቀድመህ።
ቀድሞ ይነገራቸዋል።
VIP flight ኦች ይባላሉ። Notice
እንትና ነው አይባልም። Just VIP flight አለ
አይባልም። አዎ፣ ግን ይነገርሃል። አሉት የራሱ procedure ኦች፣ የውስጥ ደንቦች አሉት። ከማን ጋር እንደምትሄድ ስለምታውቅ at the end of the day professional መሆን አለብክ። That's the main thing።
Yeah፣ አሁን ራሱ professional ለመሆን
ሆንኩ በጣም። ወደ training ኡ ተመልሼ ይሆናል እንግዲህ፣ አስተማሪም ስለነበርኩ ይሆናል።
Yeah፣ ይሄ flight ኡ on off ነው አይደለ? ሰራ ነበር ያልሽው። እሺ፣ ከዛ ደግሞ አስተማሪነቱ አለ። እንዴት ነው ደግሞ እሱ like ምን ነበር የምታስተምሪው?
ማስተምረው ብዙ department ኦች አሉ እዛ ውስጥ፣ ግን mainly አሁን የተፈለግኩበት የነበረው ወደ ሜካፕ ሙያ ላይ አድልቼ ስለነበረ አሉ grooming የምንለው class አለ። ከዛ manual ኦች ይዘጋጃሉ። እሱ ላይ plus አንድ special department እየተዘጋጀ ነበረ። እዛ ላይ training ኦችን በሙያ ድገፋ እንዳደርግ ነበረ most የተፈለግኩበት የስራ ዘርፍ ማለት ነው። So ከዛ ደግሞ manual ኦች already ከዚህ በፊት senior ኦቻችን ያዘጋጁት በጥሩ መልክ የተዘጋጁ manual ኦች አሉ። ግን ያው beauty industry ው ቶሎ ቶሎ ስለሚያድግ update መደረግ፣ upgrade መደረግ ያለባቸው ነበሩ። እሱ ላይ ነበር በራሴ expertise እንድሰራ more እሱ ላይ ነበር። ግን እስካለክ ደግሞ የምትሰጣቸው training ኦች አሉ። Customer service ሊሆን ይችላል፣ safety፣ grooming፣ service፣ crew ኦቹንም እንደገና አየር መንገድ ደግሞ የተለያዩ ባንኮች ጋር የተለያዩ መስሪያ ቤቶች training ይሰጣል። እሱንም እየወጣን training እንሰጥ ነበረ። እሱን እሱን ያካትታል።
So በምን በምን ሙያ ነው ዘርፍ የሰራሽው ማለት ነው? እንግዲህ Ethiopian Airlines ውስጥ?
Ethiopian Airlines መጀመሪያ በበረራ አስተናጋጅ፣ ቀጥሎ መሀል ላይ marketing customer service የሚባል አለ።
በበረራ አስተናጋጅነት። እሺ። Marketing፣ customer service፣
customer service ላይ ማለት ነው። ከዛ አቪዬሽን ዩኒቨርሲቲ ውስጥ instructor ሆኜ ብዙ ለህይወት ብዙ ነገር የተማርኩበት ነው።
አቪዬሽን ዩኒቨርሲቲ ውስጥ instructor። Wow።
አሁን ላለሁበት የስራ ዘርፍም መሰረት የጣለልኝ እዛ በመስራቴ ነው። ከተለያዩ ሰዎች ጋር ነው አብረህ የምትሰራው። ብዙ ሙያ share ታደርጋለህ።
አውሮፕላን ውስጥ ለምሳሌ ከመንገደኞች ጋር፣ ተሳፋሪዎች ጋር ምን አይነት በጣም የተለያየ ባህሪ ሰው እንደሚኖረው አስባለሁ እና እሱ ነገር እንዴት ነው በጣም treat የምታደርጉት? አንዳንዴ የትዕግስት ልኩንም አያለው ብዙ ጊዜ እኔ ለምሳሌ በጣም በቋንቋ አለመግባባት፣ በባህሪ የተለያየ nations ነው የሚመጣው እና እሱን ነገር እንዴት ነው treat የምታደርጉት?
እውነት ነው። አይሮፕላን እንግዲህ የመጨረሻ ማረፊያቸው ነው። ከ ground ቤት ውስጥ የሆነ ወይ ተጣድፈው ወጥተው ሊሆን ይችላል፣ ወይ ካሰቡት የሆነ ነገር ጎሎባቸው ሊሆን ይችላል። ከዛ ወይ ሻንጣ እንዳሰቡት ላይኖራላቸው ይችላል። አንዳንድ ሻንጣ ሊጠፋ ወይ ኪሎ በዝቶባቸው አለ አይደል? There are many stresses ትኬት ላይ።
ከጀርባ።
አዎ፣ ብዙ እንትኖች ተገፍተው ይመጡና ultimately እኛ ጋር ነው ረጅም ሰዓታቸው የሚያሳልፉት። So እሱን ሁላ stress እኛ ላይ ነው የምትመለከተው። ግን እኛ well trained፣ እሱ ቅድም መጀመሪያ ላይ ያልኩህ አለ አይደል? ከቁመናና ከሚታየው ባሻገር ስብዕናዎች አሉ train የምትደረግባቸው፣ አንተም ደግሞ develop ማድረግ ያለብህ customer service giver personality የሚባል አለ አይደል? እሱን develop ማድረግ ይኖርብካል። ትዕግስትም ትማራለህ። ሲቀጥል ደግሞ no matter what happen, customer is right እዛ ቦታ ላይ አይደል? So as much as possible አረጋግተን ያለውን ችግር በተቻለ መጠን source ኡን ለማወቅ እንሞክራለን። ከኛ አቅም በላይ ከሆኑ ደግሞ የእኛ senior ኦች አሉ። ሁሉም flight ላይ senior ኦች አሉ። ወደ እነሱ ትወስድና ብቻ ያን ያህል የጎላ ነገር ገጥሞኝ አያውቅም። Handle ይደረጋል። አንተ እኮ ሰውን ያው ባዳመጥከውና handle ባረከው ልክ ነው አይደል? ሰው stress ኣቸው ችግራቸውን ይፈታል። አብዛኛው ማይፈታ ችግር የለም። እዛ ደህና ነው somehow።
Yeah, so አደጋ ምናምንም የለም?
አለን፣ we are trained ለሱም ይገጥመሃል፣ ግን handle የምታደርገው ነው። የጎላ ግን ደርሶብኝ አያውቅም።
የቅርብ ጊዜ ትውስታችን የኢትዮጵያ አየር መንገድ አደጋ የተፈጠረው 737 Max ነው የሚባለው።
አራስ ቤት ነበርኩ።
በእርግጠኝነት በጣም የምታውቂያቸው ብዙ የስራ ባልደረቦችሽ ምናምን ይኖራሉና እንዴት ነበር ስሜቱ መጀመሪያ ስትሰሚ የነበረው ነገር?
ይረብሻል፣ በጣም ይረብሻል። እንዲህ በቃላት የምታስቀምጠው አይደለም። ከሁሌም ከአይምሮ አይወጣም always። ምክንያቱም ታውቀዋለህ እኔ እዛ ቦታ ብሆን ምን ሊሰማኝ ይችላል የሚለውን ስሜቱን በደንብ internal it hits home ከምታስበው በላይ እና ከባድ ነው። Honestly ከባድ ነው። እስከ ዛሬዋ ድረስ የሚወጣልህ ሀዘን አይደለም። ታውቀዋለህ ምን ያህል እንደታገሉ፣ ምን ያህል በዛች በመጨረሻ ደቂቃ ላይ ምን አይነት ስሜት ውስጥ ሊሆኑ እንደሚችሉ ስታስበው ይረብሻል።
ከድንቅ ድንቅ ታሪኮች ጀርባ ማራኪ ወግ ሁሌም አለ። ታዲያ እነዚህ ድንቅ ታሪኮች ወደ እናንተ ደግሞ እንዲደርሱ ከእናንተ የሚጠበቀው subscribe ብቻ ነው። አሁኑ subscribe አድርጉ፣ ደወል ምልክቷን ተጫኑ። እነዚህ ታሪኮች በቀጥታ ቤታችሁ ድረስ ይመጣሉ። በጣም እዛ በመስራትሽ በጣም ትልቁ ያገኘሽው ነገር ምንድን ነው? ከባልሽ ውጭ?
መለስከው።
ከሱ ውጭ አልኩ እኔ እራሱ።
Professionalism፣ በጣም situational awareness high ይሆናል። Time management ሳይሆን personal management፣ time ን manage አታደርጉም አይደል? You'll manage yourself። ራስን manage ማድረግ፣ organized መሆን፣ ሰው ማክበር፣ ታታሪ መሆን። ብትሰራ ብትሰራ አይደክምህም። ይደክመሃል፣ ግን somehow ጠንካራ ትሆናለህ በጣም ከምታስበው በላይ። Multi dimensional ትሆናለህ፣ multitasker ትሆናለህ። ስንቱን ልጥቀስልህ፣ ብዙ ነው የምትማረው። እውነት ብዙ ነገር ያስተምርሃል ከምታስበው በላይ።
ይህን ከዛ ነው የወሰድኩት።
ለካ ይሄን የጠቀመኝ። አሁን ስራ ቦታ ላይ የራስን ስራ ስትሰራ ሰዓት ላይ በጣም sensitive ነኝ እኔ አሁን። ትጠብቃለህ፣ እሱንም ታደርጋለህ። ከዛ at a time ሁለት ሶስት task ኦች የሚመጡብህ እንዴት ራስን organize እንደምታደርግ እና ስራህን successfully እንዴት እንደምትወጣው ይህንን ከዛ ቤት ነው የተማርኩት።
ሆስተስ መሆን፣ የበረራ አስተናጋጅ መሆን፣ crew መቀላቀል ለሚፈልጉ ወንድሞች እህቶች፣ more of ሴቶች ናቸው። ሌላ ሀገር I think ወንዶች አይቻሉ።
እውነት።
እኛ ሀገር ግን በብዛት ሴቶች ናቸው።
እውነት አሉ።
አይደለ?
አሁን ግን ተጀምሯል መሰለኝ።
Okay, so ወደዚህ ሙያ መግባት ለሚፈልጉ ሰዎች፣ ወጣቶች ምንድነው tip የምታደርጊያቸው ነገር?
Serving mentality ይኖራቸው።
ራሳቸውን ብቁ ያድርጉ፣ professional ለመሆን ማለት ነው። Equip ያድርጉ ራሳቸውን በብዙ skill ኦች። ምክንያቱም ዋና መማር ይጠቅመሃል፣ life saving ነው።
ዋና
ከ basic skills ብትነሳ ማለት ነው። ማንበብ ጥሩ ነው። ምክንያቱም safety knowledge is not compromise የሚደረግ አይደለም። ራስን physically fit መሆን እሱ በጣም ይጠቅመዋል።
እነዚህ ነገሮች ውስጣቸው ሊኖር ይገባል።
እሱ ላይ
ወደዛ join ማድረግ የሚፈልጉ ሰዎች።
ግድ ነው
ጥሩ። አጠቃላይ ከምን ያህል ጊዜ የኢትዮጵያ አየር መንገድ ቆይታ በኋላ ነው ከዛ የወጣሽው?
እንዳልኩ መሀል ላይ industrial accident ነበረኝ። ሻንጣ ወድቆብኝ ወገቤን ታምሜ ነበር።
ኧረ እባክሽ።
አፍሪካ flight ነው mostly። ሻንጣቸው ስታየው ትንሽ ትመስላለች፣ ስታነሳው በጣም ይከብዳል። እና እኛ ሻንጣ የመሸከም እንትን የለብንም፣ የስራችን አያስገድደንም፣ ግን assist እናደርጋለን። So መንገደኛው ማግዛቸውን የመሰላቸው እና ልክ ሲሰቅሉት እኔ እንትን ስል ለቀቁት። ሲለቁት በጣም impact ኡ ከባድ ነበር። Flip ነው ያደረኩት እና armrest ኡ መታኝ፣ passenger seat ኡ ማለት ነው። አዎ። እና በሰዓቱ አልታወቀኝም፣ ስራ ላይም ስለነበርኩ ቱር ቱር እያልኩ ስራውን ጨረስኩት። ልክ ሆቴል እንደገባን ካልጋ መነሳት አልቻልኩም። እና እዛው ታክሜ የሆኑ ቀናቶች ቆይቼ ተመልሼ መጣሁ። ከዛ መራመድም አልችልም ነበር። መራመድ እስኪረብሸኝ ድረስ almost አንድ አመት ተኩል ነገር seriously I was sick። መራመድ በሰው ተደግፌ ነበር ሁላ የምሄደው ማለት ነው። So because of that አቆምኩት ስራውን አቁሜ። ለዛ ነው marketing ground staff ሆኜ ነበር የምሰራው።
በዛ ምክንያት ነው።
በዛ ምክንያት ነው ያቆምኩት መጀመሪያ። Seriously I was injured። ባንኮክም ረጅም ጊዜ ታክሜ ነበረ። እያለ እያለ ያው ስራውም ረጅም ሰዓት የሚያስቆምበት ሁኔታ ስላለ ዶክተርም አልፈቀደልኝም። ጫማም መጠንቀቅ ስለነበረብኝ ማለት ነው። በዛ ምክንያት almost ወደ 2 ዓመት ተኩል አቁሜ ነበር ስራ። ከዛ ስመለስም ወደ በረራ አልተመለስኩም።
አልተመለስሽም። ግን ብትቀጥይ ደስ ይልሽ ነበር?
አለው፣ ደስ የሚል ነገር አለው። ግን ልጆች ከመጡ በኋላ ደግሞ ልብህ ይከፈላል። እንደገና ባለቤቴም እዛ ስለሆነ ያለው ልጆቹን ትንሽ ኃላፊነቱን ሁሉ ለማጥዬ እያልክ ምንም ቤተሰብ ቢኖርም somehow አንድ ወላጅ ቢኖር ጥሩ ነው እያለ
ባለቤቴ እስቲ እኔ እኮ ገና ይሄ ማስተርሱን እየጠበኩ ነው፣ ማስተርሱን እየጠበኩ ነው እና
ፈጠንክ። በቃ ተበላሸ።
በአቋራጭ አመጣሽ ጥያቄው። ባለቤትሽ እዛው ነው የሚሰራው?
እዛው ነው የሚሰራው። እውነት።
Flight ላይ ነው?
አይ፣ flight ላይ አልታወቅም። የብዙ ሰው የሚመስለው ነገር አንድ ጓደኛችን አለ፣ common friend ኣችን፣ ፒያሳ ነው አላልኩም የኛ ሰፈር ፒያሳ፣ እነሱ ክትፎ ሊበሉ የሆሚያ ክትፎ
እሺ፣ ክትፎ ቤት
አለ ፒያሳ፣ የሆሚያ ክትፎ ካወቅኩ አሁን ፈርሷል ሰፈሩ እንጂ። እኔ ደግሞ የሆነ ጉዳይ ነበረኝ እየወጣው እነሱ ሊበሉ ሲገቡ ተገናኘን። ታዋቂ ጓደኛዬ ነው አለ፣ ተዋወቅን። That was it። እኔ እዛ እንደሚሰራም አላውቅም።
እሺ፣ እሱም አያውቅሽም?
አያውቅም። አንተዋወቅ ብዙ ስለሆንክ ከሁሉንም
ሁሉም አይተዋወቅም እዛ።
እሱ ደግሞ ያኔ domestic ላይ ነበረ። ከዛ ያው
አንቺ international።
እያለ እያለ በዩኒፎርም ተያይተን አናውቅም እና ምንድን ነው የምትሰሪው ነው ሲለኝ፣ አይ እረፍት ላይ ሆኜ ነው፣ ሌላ ስራ ላይ ነኝ፣ አልነግረውም። Crew እንደውም ስልክሽ አይሰራም ነበር ምናምን ይለኛል።
ማለት የዛው ቀን ተዋወቃችሁ ምናምን?
የዛው ቀን ነው የመጀመሪያ ትውውቃችን።
ስልክ እዛው ተቀያየራችሁ?
አይ፣ አልተቀያየርንም። ከረጅም ጊዜ ቆይታ ነው ጓደኛዬ ደወልን፣ ስልክሽን ያለኝ ነበር ልስጠው አለኝ።
ፈልጎ።
አይ አይቻልም፣ ዝም ብሎ ስልክ ይሰጣል ምናል ግን እያለ እያለ somehow ነዌ በእኔ ሆንብሽ በጣም የምተማመንበት ጓደኛዬ ነው ምናለኝ። ደወልን ግን was just like normal እንጂ የ relationship እንትን አልነበረውም። Normal conversation ነው። አንድ ሁለቴ ሻይን ግን አትገጣጠምም። እኛ በጣም የዛኔ አንድ ሀገር ሄደ ብዙ ጊዜ እንቆይ ነበር። ስትመጣም እንዳልኩ ቅድም ማረፍ አለብህ፣ ብዙ አይነት እንትኖች ስላሉ schedule ክ አይገጣጠምም። Took us a while ብቻ somehow proper communication እንዲኖረን ማለት ነው። ያኔ ደግሞ እንዳሁኑ WhatsApp ምናምን የለም፣ ምንም የለም።
ምናምን የለም።
Messenger ብቻ ነበር፣ Skype።
Messenger፣ Skype ያው ቪዲዮ ለማውራት እሱ ነው።
Skype ነበር እና so that was it እንጂ initial እንትን አልነበረንም።
ታዲያ በየትኛው ጊዜ ነው ወደ ፍቅር የቀየራችሁት?
እያለ እያለ ያው somehow I don't know schedule ኣችን እሱ domestic ስለነበረ በመጣው ሰዓት እሱ ወይ ጠዋት በሮ ከሰዓት ይኖራል ወይ ከሰዓት ከበረረ ጠዋት ይኖራል እያለ እሱ ቤቱ ወደ ላይ ወደ ሸጎሌ ነው፣ እኔ ደግሞ ፒያሳ ነኝ። Somehow ፒያሳ ለመምጣት ይቀርበዋል።
Of course.
እያለ ማታ ቢሆን flight ኤ አርፌ ስነሳ ልንገናኝ እንችላለን እያለ ሻይ ስንጠጣ through time ነው በሂደት እየተቀራረብን መጣ።
እንግዲህ በጣም busy ናችሁ፣ በተለይ አንቺ።
አዎ፣ የዛኔ።
ግን በቃ ያችን ሰዓት እያበቃቃሽ ቢሆን
እንደምንም አዎ። ከዛ የሆነ ሰዓት ላይ ደግሞ መነፋፈቅም ትጀምራለህ አይደል?
በጣም መቀራረቡ
መቀራረቡ ሲመጣ አዎ።
ከዛ በኋላ directly ወደ ፍቅር።
ፍቅር መሆኑን ያወቅነው የሆነ ሰዓት ነው። ግን ፍቅር ለካ ተላምደናል through time ማለት ነው። እሱ ግን more of shy ነው፣ ከኔ ባሰ shy ነው። ብዙም ይሄ verbal አይደለም የሚያደርገውን ነገር
እንዲህ ሁለት አይን አፋር ቁጭ ብላችሁ ረጅም ሰዓት ምን ልታወሩ
ሌላ ነገር አውርተህ ሌላ unrelated የሆነ topic አውርተህ ትለያያለህ። በቃ ግን through time ተላመድን መሰለኝ። That was it.
ከዛ ራሳችሁን ፍቅር ውስጥ አገኛችሁ።
አዎ እያለ he popped question የሆነ ሳለ አዎ አነሳ።
ጥያቄ አነሳ።
I was fine መሰለኝ፣ ግን just መተያየቱ ላይ ነበረ እና ከዛ ቤት ባይሆን እመርጥ ነበር እኔ። ምክንያቱም ወደፊት ልጆቼን ሳሳድግ ማን እኔም እሱም flight ላይ ከሆነን የሚል conscious የሆነ curious መሆን አልፈልግም እንደዚህ አይነት life ላይ። እና ብዙም comfortable አልነበርኩም honestly። ባህሪው ደስ ቢለኝም አላስብም።
ፓይለት አገባለሁ ብለሽም አስበሽ አታውቂም?
Lifestyle ኡን ስለማውቀው ትንሽ ለቤተሰብ ከባድ ነው ብዬ ነበር ማስበው። ግን አንተ ባሰብኩ አይሆንም። ያው በዚህ
ጥሩ። ከዛ ከምን ያህል ጊዜ ፍቅር ቆይታ በኋላ ወደ ትዳር?
ወደ ትዳር almost 2 ዓመት ነገር ቆይተን ወደ ትዳር።
2 ዓመቱን ግን እንዴት ነበር? Like time በጣም ልዩነት አለ እንዳልሽኝ፣ ለመገናኘት በጣም ብዙ ብዙ struggle ኦች ይኖራሉ እና እንዴት አለፋችሁት ያን 2 ዓመት?
አለ። አዎ።
በጣም challenge የነበረው ነገርስ ምን ነበር?
እውነት ነው። ምን ሆነ፣ እሱ ከ domestic ወደ international መጣ። ሲመጣ as much as possible flight መቀየር ትችላለህ።
ይቻላል እንዴ?
ይቻላል። ከጓደኞች ጋር trade ማድረግ ትችላለህ።
ለምሳሌ የሆነ ሀገር ቻይና ልትሄጂ ከሆነ በታይላንድ ቀይሪ፣ ደስ ሲል በአሜሪካ ቀይሪ ምናምን።
ቻይና ከሆነ አንዳንዴ በጣም የምንራራቅበት ሰዓት ሲኖር ወይ እኔ trade አረጋለሁ ወይ እሱ trade ያደርጋል። እንገናኛለን። Or schedule ን ቀድመህ ታውቃለህ። Day off ም ቀድመህ request ማድረግ ትችላለህ። በወር አምስት ስድስት ቀኖች ይኖሩካል። የዛኔ ስድስት ሰባት ቀን አለን። አዎ። እና እሱን ሁለቱን ሶስቱን ቀን ጠይቀህ ወይ ደብረ ዘይት የሆነ ቦታ ጊዜ ማሳለፍ፣ እንደዛ እያለ እያለ ነው more መታወቅ develop ያደረግነው ማለት ነው። So that was it። እሱ ወደ international ኡ ሲመጣ ትንሽ time freedom መገኘት ተጀመረ።
ጋብቻችሁ እንግዲህ በምን አይነት ሁኔታ ነበር? የት ነበር? እንዴት ነበር? መቼም አውሮፕላን ውስጥ እኔ በቃ በሊሞዚን በመኪና ፋንታ
አውሮፕላን አይ normal ሰርግ ነበረ። እዚያው ሻላ መናፈሻ ነበረ። ጠዋት ላይ ሸራተን የሆነች ትንሽ ceremony ነበረችን። ከዛ እራት ሻላ ሚያዝያ ላይ ነበር። በቃ normal ሰርግ። ግን ያው የ crew ሰርግ ደስ የሚልክ ምንድን ነው፣ ሁሉ ነገር ራስህ ነህ የምታሟላው። ቬሎክን ራስህ መግዛት ትችላለህ። ያው opportunity ው ስላለ ልብስህን ራስህ አዎ፣ ልብስህን የፈለግከውን ልብስ መርጠህ ጌጥህንም ምንንም በራሳችን ምርጫ ነበር።
ስትወጡ?
ከተማው ላይ ግዴታ መከራየት ምናምን አይጠበቅብንም። እሱ privilege ነበረ። በተረፈ ያው catering ኡም ጥሩ ማድረግ ትችላለህ እንዳልኩ በነበረችን privilege እናደርግ ነበር እና was good። በሰዓቱ ጥሩ የሚባል ሰርግ ነው። አሁን እንደውም ባለፈው ስናወራ ይሄን ያህል ብር ብቻ ነበር እኮ የፈጀነው አሁን ካለው market ጋር ስታየው ማለት አሁን ቢሆን ትንሽ ቁጥሩ ያስቃል በሰዓቱ።
አሁን ቢሆን። አባትሽ ምን አሉ? በእናትሽ እንደው አባትሽ ጋር የነበረሽ ልዩ attachment አለ። በስራሽ በጣም successful እየሆንሽ ነው። ከዛ ደግሞ ትዳር ያዝሽ ምናምን እና እንዴት ነበር አባትሽ ስሜት?
ከባድ ስንወጣ ጉልበት ስመ ይወጣል አይደል? እና መቀመጥ አልቻለም። ተነስቶ ወጥቶ ነበር። መጨረሻ ለቅሶ ነው እንጂ ሰርግ አይመስልም ነበር። Honestly በጣም ነው የተላቀስነው extremely እና እንደውም ባለቤቴ ትመጣለች እኮ አትቀርም አለው እና የምር በጣም he was emotional።
በሰርግሽ ቀን ለቅሶ።
እኔም በጣም ተረበሽኩኝ። የሆነ moment of truth ኡ ያኔ እስከዛች ደቂቃ ደስ ብሎኝ ነበር፣ ግን ልክ መጨረሻ ላይ ቻው ስትባባል የእውነት ፈነቀለኝ። እኔም እሱም እንደዛው ነው። ከባድ ነበር። የሆነ የመጨረሻ የተቆራረጥኩም መሰለኝ።
ድጋሚ ማትገናኙ። እንግዲህ ጋብቻ ተደረገ። ከዛ ወጣችሁና አንድ መስሪያ ቤት ያው በተለያየ አጋጣሚ ብዙ ሰዎች ያው አንድ መስሪያ ቤት ውስጥ ጋብቻ ይፈጽማሉ። የእናንተም እንደዛው በተመሳሳይ ሆኖ የስራ ዘርፉም ደግሞ more እንደውም የሚያቀራርብ ይመስለኛል አይደለ? አብራችሁ በራችሁ ታውቃላችሁ?
በረን እናውቃለን።
በራችኋል?
አዎ፣ በተደጋጋሚ በደንብ በረናል። ግን ከሆነ አመት በኋላ ባለቤቴ ይሄ ነገር ግን I don't think የሆነ ነገር እንኳን ቢፈጠር ልጆቹ ማን አላቸው ማለት ጀመረ እና ቀነስን፣ በጣም ቀነስን።
So hostess መሆን ወይም ደግሞ አውሮፕላን አብራሪነት ሀብታም ያደርጋል?
በምን?
ገንዘብ።
በገንዘብ ጥሩ ኑሮ ትኖራለህ። ከምንም በላይ exposure አለክ። ለምሳሌ ይችን mug እዚህ 100 ብር ትገዛ እንደሆነ እዛ በትንሽ ሳንቲም ታገኝ ይሆናል። እሱ probably አንዳንድ extra expense ኦችን save ታደርጋለህ እንጂ ያን ያህል luxurious የሆነ እንትን የለውም።
Okay፣ እንደዛ ነው የሚታሰበው።
ግን የራሱ የምትከፍለውም፣ አዎ።
ፓይለት ነው፣ ሆስተስ ነች ምናምን ሲባል okay ጥሩ
አንድ አውሮፕላን ያለክ ምናምን ይመስላል።
አንድ አውሮፕላን በጎን
በግል ያለክ አይ ነው ታሰቸን ያህል ብዙ ወጣ ያለ እንትን የለውም።
እስኪ እንደ ማንኛውም ስራ ሆስተስ መሆን በጣም ደስ የሚለው part ኡ ምንድን ነው? ወይም ደግሞ እንደው አንዳንዴ ባልሆን ኖሮ የሚያስብለው part ስ አለ?
ብዙውን ጊዜ ሰው ፈልጎትና ወዶት ነው የሚመጣው crew መሆን አይደል? ወዶት ስለሚመጡ ብዙ ሰው treasure ያደርጓል። Definitely exposure ኡን ትፈልገዋለህ። የተለያዩ ሀገሮች እየሄድ experience ኡን ትፈልገዋለህ። Visit ማድረጉን፣ actually visit ማድረጉ ከሆነ ጊዜ በኋላ saturate ታደርጋለህ። አዲስ ነገር የለውም። ግን የተለያዩ አይነት ሰዎች ጋር ትገናኛለህ እና ራስን በተጠቀምክበት ልክ ነው opportunity ባየህበት። አሁን ብዙ ሰው አሁን እኔ እንደ ምሳሌ ብትወስደኝ foundation ላይ ያደረግኩት ያኔ ስራ ላይ በነበርኩ ሰዓት በየሄድክበት ሀገር አይንን ከገለጥክ ብዙ opportunity ዎችን ታያለህ። ስለዚህ ለ future የምታስበው የስራ ዘርፍ ካለ ይጠቅመሃል። በሱ መልኩ ይጠቅማል። Probably drawback ኡ የምለው ደግሞ maybe ጊዜ ማጣትክ፣ ድካም አለ። አንዳንድ event ኦች እያየከው በዓል ሊሆን ይችላል። በጣም የቅርብ ወዳጅህ ሰርግ ሊሆን ይችላል። ያመልጥሃል። እንግዲህ ስራውን sick ማለት አትችልም። Duty is duty። እንደ ወታደር ምንም አንድና ሁለት የለውም። በቃ እዛ ጋ ትልቅ ኃላፊነትን ያለብህ you have to go, you have to go። ስለዚህ እሱ ነገር probably ከ society ው ከለመድከው especially እንደ አንድ ኢትዮጵያዊ በቤተሰብና በጎረቤት ተከቦ ላደገ በጣም ይከብዳል። እሱ probably ረብሽክ ይሆናል። ግን ካመንክበት እና balance ኡን ካገኘኸው it's fine።
ትዳር ላይስ እንዴት ነው manage የሚደረገው? እዚህ ሙያ ላይ ላሉ ሰዎች እንዴት ነው manage የሚደረገው? እናንተ እንኳን I think ሁለታችሁም እዛ ውስጥ ስለሆናችሁ በደንብ ታውቁታላችሁ ያለውን ነገር። ግን አንዳንድ ሰው ለምሳሌ ባል ሌላ profession ላይ ሆኖ ወይ ሚስቱ ሆስተስ ትሆን ትችላለች። እሷ ብዙ ቦታ ትበራለች፣ ብዙ exposure ይኖራታል እና ብዙ ክፍተቶች ምናምን ሊፈጠሩ ይችላሉ።
እውነት።
እንዴት ነው እሱ ነገር?
አለ በጣም። እንግዲህ በሁለት መልክ
ግልጽ እናውራ። ዳርዳር እያልኩ ነው።
አይ ልክ ነህ። በሁለት መልክ ሴቷ ስትበርና ወንድየው የከተማ ሰው ሲሆንና ወንዱ ሲበርና ሴቷ የከተማ ሰው ስትሆን በሁለት መልክ ነው አይደል? ህፃን ልጆች ባሉበት ቤት ሴቷ ስትበር ከባድ ነው አይደል? ምክንያቱም እንደ ወንድ እንግዲህ አንተ የምትረዳኝ ነገሮች አሉ እና በጣም support system ያስፈልግሃል። ቤተሰብክ፣ እህት እህቶች እኔ ነኝ በቃ ልብህ አርፎበት ልጆች ጥለህ ስትወጣ፣ ምክንያቱም ያለን የእረፍት ቀን ውስን ነው። በወለድክ በሆነ ወራቶች ነው መመለስ ያለብህ ወደ flight እና እንደ ሌላ ስራ ቢሮ ደርሰህ የምትመጣበት አይደለም። ሀገር ጥለህ ነው የምትወጣው አይደል? ህፃን ልጅ ጥለህ ማለት ነው። So probably ጡት ፓምፕ አድርገህ ይሆናል የምትወጣው፣ ወይ ጡጦ ገና አለመዱልክ ይሆናል አይደለ? በጣም ከባድ ነው እውነት ለመናገር። So ባለቤትየው ላይ የሚኖረው ጫና ቀላል አይደለም። ሴቷ የምትበር ከሆነ ህፃን ልጅ ጥላበት ስትሄድ ማለት ነው። On the contrary ደግሞ ባልየው ከሆነ የሚበረው ቤት ውስጥ ደግሞ አባወራ የሚፈለግባቸው ብዙ ነገሮች አሉ አይደል? So እየተረዳዳክ እየተሞላላክ ነው ብዙ ነገሩን። ሁለትም ደግሞ አንድ መስሪያ ቤት የሆንክ ከሆነ ደግሞ it's the worst, double ምንድን ነው የሚባለው አይደለ? Double the trouble ይሆናል ማለት ነው። So I'm sure ያው መቼም ትዳር ላይ ከመድረስ በፊት ብዙ ውሳኔዎችን ወስነህ ነው አይደለ? So የሚጠበቅብህን ኃላፊነቶች ታውቃቸዋለህ። Definitely so ሁሉም የአእምሮ ዝግጁነት ይኖረዋል ብዬ አስባለሁ። ግን it's not easy፣ በጣም challenging ነው፣ ከባድም ነው፣ ግን ያልፋል። ብዙዎችም አሉት የተወጡት የኛ senior ኦች በጣም ልጆቻቸው ጥሩ ቦታ የደረሱ፣ especially ግን በቤተሰብ support፣ በጣም strong support system ያለው ሰው ከሆነ I think you can make it።
ባለቤትሽ አሁንም እዛው ነው ወይስ እንዳንቺ?
እዛው ነው፣ እየሰራ ነው፣ እየሰራ ነው።
ጥሩ። ምን አለ ስትወጪ አንቺ?
ደስ ነው ያለው። ምክንያቱም ልጆቹን ልቡ አርፎ ሊሄድ ነው። ደስ ነው ያለው። ያው ውጪም ግቢም አላለኝም፣ ግን more አንድ ሰው ቤት ውስጥ ቢኖር ሁሌ የምንስማማበት ሀሳብ ነው።
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel። ያለሽን የፓስፖርት ይሄ stamp የሀገራት ቪዛ እያሰብኩ ነው ምን ያህል ሊኖርሽ እንደሚችል። አሁን እዚህ ያለው ሰው ተደምሮ ተባዝቶ የሁሉም
እንደዛ እኮ አይደረግም። ጥቂት ሀገራት ነው አለችን civil aviation ID የሚባል።
በ ID ነው
እንደ ቪዛ ታገለግላለች።
ID ዋ ማለት ነው።
ከ ID ያችን ሌላ ሌላ civil aviation የሚሰጠን ID አለ። የ crew ID የሚባል አለ እና እሱ እንደ ቪዛ ነው። በየሄድክበት አይመታም
እንጂ ፓስፖርት ላይ በየሄዳችሁበት እንደ ሌላው ተጓዥ አይመታም።
ጥቂት ሀገር exit እና entry ቪዛ አለ እንጂ በተረፈ በ crew ID ነው የምናልፈው።
ስንት ሀገር በቁጥር ታውቂዋለሽ? ስንት ሀገር
ET የሚበርበት ቦታ ሁሉም ጋር ትሄዳለህ፣ ይደርሳል። ባለው destination ማለት ነው።
ስለዚህ
Definitely አዎ ታዳርሳለህ።
ስለዚህ ET የት የት ይበራል ብላችሁ እናንተ ጎግል አድርጉ፣ እናንተ check አድርጉ። በጣም የወደድሽው ሀገር?
ሮማ ቤላ፣ ሮማ ቤላ እንለዋለን እኛ። ሮም ቤላ።
ሮማ ቤላ ነው የምትሉት?
የምንለው።
ለምን?
ቤላ ማለት ያው ቆንጆ ነው በእነሱ አይደል? ደስ ይላል። It feels at home። ጥሩ cuisine አላቸው፣ ምግቡ ምናምን፣ shopping ም አገሪቷ landscape ኡ ምኑም በጣም ያምራል። አበሾችም ታገኛለህ። አበሾች ስለ ጣሊያን ሆኖ አበሾች በደንብ ትክክለኛ የድሮ አማርኛ የሚያወሩ አበሾች፣ እናንተ ኮረዶች ደህና ናችሁ ይሉካል። የድሮ አማርኛ አይደል? አሁን ኮረዶች በደንብ ትልልቅ ሴቶች ኢትዮጵያ ድሮ የኖሩ ማለት ነው ጣሊያኖች። ደስ ይላል ሀገሩ።
በጣም የሚገርም ነው። ጣሊያን መምረጥሽ ከዚህ ሁሉ ሀገር።
I don't know፣ ደስ ይላል በጣም። I think ብዙ ሰው ይጋራዋል ይሄን ሀሳብ።
እንዴት ነው የወጣሽው? ኢትዮጵያ አየር መንገድ ስራ እንዴት ነው የለቀቅሽው? Easy ነበር ወይም ስራ መልቀቅ መውጣት? ከዛስ?
It was not easy፣ ምክንያቱም ከልጅነት ብዙ ዓመት እድሜን የፈጀውበት ነው። ግን ግዴታ balance ማድረግ ያለብህ የህይወት መንገድ አለ። አንደኛ ለልጆቼ ስል፣ ሁለተኛ dream ያስቀመጥኩት ነበር የራሴ የምለው፣ ራሴን የሆነ ቦታ ሜላትን somewhere ማስቀመጥ እፈልጋለሁ እና ወደ ራሴ ስራ መግባትም እፈልግ ነበረ። In a way ከጎን build እያረኩት የነበረ መንገድ ነበረ። ግን አሁን በቃ በሁለት እግሩ መቆም አለበት ብለህ የምትወስንበት የሆነች moment አለች አይደል? እንዲህ የምልህ sparkle የሆነ እንትን የለም፣ ግን it's process። የሆነ ሰዓት ላይ ግን ወስኛለሁ። Miss ታደርጓለህ still። እኔም እንደ ቤት ስበር አንዳንዴ ለ vacation ምናምን ስትወጣ duty ላይ ያለው እስኪመስለኝ ድረስ overhead rack ሁላ ልዘጋ እችላለሁ። የተበላበትን እቃ ላነሳ እችላለሁ። ነው automatically mechanical ሆነሃል። የሆነ ረጅም ዓመት እጅ ሰልጥኗል እና ብድግ ብድግ ላረጉላ እችላለሁ ሳላስበው፣ ግን ቤቴ ነው ብዬ ነው የማስበው still እስካሁኗ ደቂቃ ድረስ ማለት ነው። ግን አንዳንድ ውሳኔ መወሰን ስላለበት ደግሞ ትወስናለህ። So that was it። የራሴን I have to build my brand ብዬ ነው፣ የራሴን dream መኖር አለብኝ ብዬ ነው።
ምን ነበር dream ሽ?
Dream ኤ እንግዲህ አሁን እየሰራሁት ወዳለሁት ስራ ይከተናል ማለት ነው። አሁን makeup artist ነኝ። International training ኦችን አዘጋጃለሁ።
ኧረ እባክሽ፣ ዓለም አቀፍ የሜካፕ ስልጠናዎች።
የሜካፕ ስልጠናዎችን ሌላ ሀገር ካሉ makeup artist ኦችና የሜካፕ ትምህርት ቤቶች ጋር አንድ ላይ በመሆን የሆነች footprint ሀገሬ ላይ የኔ የሆነች ነገር ብጥል ብዬ አስባለሁ። ምክንያቱም ገና ኢንዱስትሪው ብዙም አልሄደም እኛ ሀገር ሌላ ሀገር ካለው ጋር ስትመለከትና especially በስልጠናው ዘርፍ በጣም ብዙ gap ኦች አሉ። እሱም ብሞላ ብዬ bridal makeup artist ም ነኝ፣ ሙሽሮችን እሰራለሁ። ግን more ልብ ትርታ የሚያደላው ወደ training ኡ ነው።
ስልጠና መስጠቱ።
ስልጠና መስጠቱ ላይ።
Instructor ም ስለነበር።
ይሁን እንዴ፣ እውነትህን እና እሱን ስራ ላይ ነው አሁን አተኩሬ እየሰራ ያለሁት ማለት ነው። House of ሜሉ የሚባል ድርጅት አለኝ። Product line ላይ ደግሞ ብዙ ክፍተቶች አሉ እኛ ሀገር። እንደሚታወቀው ትልልቅ እንደ ሲፎራ፣ እንደ ሌላ ዓለም ላይ ሄደህ product ሞክረህ ይሄ ለማን ይሆናል፣ ብዙ ሰው ከስሮ ብዙ እቃ ከገዛ በኋላ ነው የሚስማማውን እቃ የሚያገኘው አይደል? So ያቺ ክፍተትም ስላለች why not እዚህ ላይ ስለምን አልሰራም? Product tools ኦች አሉ የምንጠቀምባቸው፣ application ላይ የምንጠቀምባቸው ማለት ነው። እነሱም በበቂ ሁኔታ ገበያ ላይ የሉም እና እሱ ሴክተር ላይ ለመስራት በሚል ነው የተነሳሁት። ከእግዚአብሔር እርዳታ ጋር ጥሩ እየሄድኩ ነው።
እንዴት ነበር አጀማመሩ?
አጀማመሩ እንዳልኩ የመጀመሪያ ልጄን ለመውለድ እንደ አጋጣሚ አሜሪካ ሀገር ሄጄ ነበረ እና ምንም አልሰራም፣ idle ነኝ በዛ ሰዓት። Interest ኡም ነበረ፣ ለምን አልማርም ብዬ አስብ ነበር በሰዓቱ። የመጀመሪያ የ makeup journey የጀመረው ET በነበርኩ ሰዓት ነው። እዛ ትማራለህ በደንብ detail ራስን አጠባበቅ ስለምትማር ከዛ ነው እንትኑን ያገኘሁት። ከዛ አሜሪካ የመጀመሪያ training ኤን ወሰድኩኝ። የመጀመሪያ ልጄን ስወልድ፣ አዎ፣ እዛ ቆይቼ ነበረ። የመጀመሪያ ኮርስ እዛ ወሰድኩኝ። ተመልሼ እዚህ መጣሁ፣ ግን አልሰራሁበትም። ግን እንዲሁ እህቶቼ ላይ፣ ጓደኞቼ ላይ ምናምን ሞካክር ነበር። ተለማመድኩኝ፣ በጣም ተለማመድኩባቸው። ከዛ ሳየው there is a huge gap፣ ምክንያቱም የተማርኩት በነጮች ነው። እዚህ ሳመጣው አይመጣም color ኡ፣ ጥቁሮች ላይ አልተማርኩም። So እንኳን ሰው ጋር ለወጣ ገና ለራሴም ገና ነኝ።
በነጮች እንግዲህ አሜሪካ ሀገር ተምረሽ ከዛ በጥቁሮች ነው
ወደ እኛ እዚህ ስትሰራ በጣም ብዙ technical gap ኦች አሉ። So ሜላት፣ አይ በቃ አሁን ገና በጣም መማር አለብሽ።
ገና ነሽ።
አዎ ገና ነሽ። ምክንያቱም ለመውጣት ራሴ ብቁ መሆን አለብኝ። አንድ ነገር እኔ በባህሪ ልክ የሆነ ስራ ስጀምር to extreme master ማድረግ እፈልጋለሁ as much as possible ማለት ነው። So በጣም አነብ ነበረ። በጣም tutorial ኦች አይ ነበር YouTube ላይ። በሰዓቱ ያው እንዳሁኑ ቴክኖሎጂ ብዙ አልፈጠነም፣ ግን ባለች opportunity ባለቤቴ የሆነ ቦታ ሲሄድ መጽሐፍ እያስገዛሁኝ ብዙ ነገር አነብ ነበረ ማለት ነው። ከዛ ደግሞ እዛ አብረውኝ የተማሩ ልጆች አለኝ ኢሜይላቸው፣ ከእነሱ ጋር እንትን እላለሁ እየተለዋወጥኩኝ information ኦችን እያለ እያለ የመጀመሪያ ልጄን ወልጄ ወደ በረራ ተመለስኩኝ። ስመለስ ደስ የሚለው ኤዥያ በጣም advanced ናቸው በ beauty industry ው ማለት ነው። So ቻይና ሲሄድ፣ ታይላንድ ሲሄድ፣ የተለያዩ ሀገሮች ሲሄድ አጫጭር ኮርሶች ወስዳለሁ። Product ዝም ብዬ እንደ ሰው ልብስ አልገዛም። እኔ እየሄድኩኝ ሀያውን ነገር እሞካክራለሁ። ምክንያቱም አሁንም still ወደ ጥቁሩ አልመጣልኝም ቴክኒኮቹ እነሱ የሚጠቀሙት። ምክንያቱም አንዳንድ for example የሆነ ሊፕስቲክ ነጭ ላይ ያማረው እኛ ላይ ስታመጣው maybe pale ሆኖ የታመምኩላ ልትመስል ትችላለች። So እንዴት ነው customize የማደርገው? So የሆነ ጊዜ አክራ በረርንና አይሮፕላን ጋና አይሮፕላን ተበላሸና 2 ቀን 3 ቀን ማደር ነበረብን እንደ አጋጣሚ እና ያረፍነው ከድሮ ከምናርፍበት ሌላ ሆቴል ነበረ። ከዛ ዝም ብዬ ማታ ለ walk ስወጣ ማአት የ beauty እንትኖች አየሁኝ፣ shop ኦች። ከዛ ሜካፕ ሲቀባቡ እና ሳይ በጣም seamlessly blend አድርጓል ፊታቸው ላይ እና ይሄንማ ማወቅ አለብኝ ምን እንደሆነ፣ ለእኛ ለአፍሪካ ቅርብ የሆነ color ነው። ገብቼ በደንብ ሳይ they are very advanced፣ ሁሉ product even የራሳቸውን product ሁላ ነው የሚያመርቱት ማለት ነው። ከዛ ስጠይቅ እንዲህ እንዲህ እዚህ ሀገር ማነው ጎበዝ makeup artist training የሚሰጥ አለ ወይ? They gave me all the list፣ የምፈልገውን ጥያቄ ሁላ ወሰድኩኝ። So plan አረኩ next time አክራ ስመጣ መማር እንዳለብኝ። ከዛ ከሆነ ቆይታ በኋላ ደግሞ እንደገና ሌጎስ በረርኩኝ።
ናይጄሪያ።
ናይጄሪያ በረርኩ። ናይጄሪያ ስበር ናይጄሪያ መንገደኞች ሴቶቹ በጣም ጥንቁቅ ናቸው። ስታያቸው ፊታቸውን ሜካፓቸው ምናምን በደንብ ነው እንትን የሚሉት እና there must be something Nigerian ብዬ ራሴን እንትን አልኩኝ። ናይጄሪያ ሲሄድ ጠየቅኩኝ reception ሄጄ፣ እንዲህ እንዲህ ሜካፕ ትምህርት ቤቶች አሉ ወይ? There are በቃ plenty of shops እና safe አይደለም ከተማው ሌጎስ፣ ትንሽ እንትን ያስፈልጋል። እንደዚህ የሚወስደኝ ሰው ይኖራል ወይ? አዎ። ከዛ ወጣው ከተማ ስወጣ እዛም እንደነገርኩ ካሰብኩት በላይ የሆነ level ላይ ደርሰዋል። እኛ ጋር የሌለ ነገር ማለት ነው። So እዛም አድራሻ ወሰድኩኝ ምናልኩኝና የሆነ ጊዜ ኬንያ እመጣለሁ training እሰጣለሁ አለችኝ አንዱ አስተማሪ ማለት ነው፣ ሜካፕ ትምህርት ቤት ያላት። Okay አልኩና day off ኤን አስተካከልኩና ኬንያ ሄጄ ተማርኩኝ። የናይጄሪያ ሜካፕ ማለት ነው።
የናይጄሪያ ሜካፕ።
የናይጄሪያ ሜካፕ ኬንያ ሄጄ ተማርኩ። ያኔ በቃ I develop my confidence ማለት ነው። በቃ now I can apply, I know all the techniques። የሚጎለኝ ነገር ግን ወደኛ customize ማድረጉ ነበረ።
ከዛ እያለ እያለ እግዚአብሔር ይመስገን ያው እንዳልኩ ET ም ደስ የሚለው የተለያየ ቦታ ስትሄድ ብዙ ነገር ታያለህ። እያለ እያለ ያንን እውቀት develop አረኩ ያኔ ማለት ነው። ከዛ ሳይ አሁንም training ላይ ትልቅ gap አለ። So ሳናግራቸው invite ባረጋችሁ እና ኢትዮጵያ እንዲህ training ብንወስድ ብትሰጡልኝ with pleasure፣ ሁሉም ሰው በደስታ። ከዛ እየተጻጻፍኩኝ መጀመሪያ ላይ ትንሽ አሁን እንትኑን ለማምጣት ከነጭ ብጀምር ጥሩ ይሆናል አልኩና ብራዚላዊ makeup artist አለ፣ ራፋኤል ይባላል። እሱ ጋር ወሰድኩኝ። በጣም ታዋቂ ነው ዓለም ላይ እንዳለ፣ ዱባይ ትልልቅ training ኦችን ዓለም tour ያደርግ ልክ ራፋኤል ኦሊቨር ይባላል። ራፋኤል እና ልክ እንደ አርቲስቶች tour ያደርጋል በየሀገሩ፣ training ይሰጣል ማለት ነው። እና ወደ ኢትዮጵያ እንዲህ እንዲህ ብዬ offer ሳደርገው "Why not? We can do that" ምናምን አለኝ። ከዛ ምን አለኝ ግን if you can ሌሎች trainee ዎችን ማምጣት ከቻልሽ አንደኛ እኔን training ኡን በነፃ ሊሰጠኝ፣ ሁለተኛ ደግሞ ኢትዮጵያም የመጀመሪያውን ዱባይ እናዘጋጅና ከዛ ቀጥዬ ኢትዮጵያ እመጣለሁ። Let me see አፍሪካ ሲባል ያው ብዙም comfortable አልሆነም፣ develop ያደረግንም አልመሰለውም። ከዛ የተወሰኑ ተማሪዎችን fellow makeup artist ኦች ምናምን አናገርኩኝ። እንዳሰብኩት አልሆነም፣ ግን somehow ሌሎች ሌሎችን ተማሪዎች እንዳልኩ ኬንያ የማውቃቸው ነበሩ፣ አክራ የማውቃቸው ነበሩ። I just send all invitation ለነሱ፣ then collab አድርገን ዱባይ ላይ ከሱ ጋር የተወሰኑ ተማሪዎችን የመጀመሪያ training ኡ ተሳካልኝ ማለት ነው። I was so impressed, I was over the moon። ገባ ለእኔ ትልቅ experience ነው። ደስ አለኝ። So why not ወደኛ ሀገር የሚመጣበትን እንትን አልልም ብዬ እዛ ሁለተኛ ልጄን ደግሞ ወልጄ መሀል ላይ ሕክምና ማድረግ ነበረብኝ፣ ወገቤን እንትን ያልኩ ሰዓት ማለት ነው። ያኔ ደግሞ ታይላንድ ተማርኩኝ ሄጄ ሜካፕ ወደ 3 ወር ነገር ነው ቆይቼ፣ ሁሉንም ያካተተ የሲኒማ makeup፣ editorial፣ fashion makeup የሚባል የራሱ category ዎች አሉት። ተማርኩኝ እዛ። ከዛ እዛም more እየጨመረ መጣ። ያው ገና ነኝ still።
ነጮችን በአሜሪካኖች ላይ ተለማመድሽ። በአሜሪካኖቹ ከባድ ነው። ከዛ ጥቁሮችን ደግሞ በናይጄሪያን
በ Nigerians፣ በጋና፣ በኬንያ ላይም በደንብ ከኬንያዎች ጋር ሰው እያለ ወደ እኛ መጣ ነው ማለት ነው። ያኔ confidence develop አረኩኝ። ጠይም ሰው ሲመጣ በኩራት ነበር የምሰራው። እኛ በጀመርን ሰዓት በደንብ እሷ ጠይም ጥሩ ትሰራለች ይባል ነበር። እዛ ሰራሁኝ እያለ እያለ more አሁን ወደ training focus ማድረግ የጀመርኩት እኔ ያለፍኩበትን አሁን ከኛ የሚመጡ ልጆች challenge ባያረጉት ብዬ አሰብኩኝ። ትልቁ መነሻ እሱ ነበር።
House of ሜሉ ምን ላይ ነው ያለው?
House of ሜሉ
እስኪ ንገሪን ስለ House of ሜሉ። አሁን ላይ current ላይ ምን እየሰራ ነው? የት ነው የሚገኘው? ስለ ስራዎቻችሁ በደንብ ንገሪን።
እሺ፣ House of ሜሉ እንዳልኩ ሙሽሮችን እንሞሽራለን። ረጅም ዓመት loyal customer ኦች አሉኝ። ለ simple makeup ላለሁ ለ event፣ any event makeup እሰራለሁ። እኔ personally ራሴን የምሰራው። በተረፈ more of training ኡ ላይ ነው ያለ ነው። Training ኦቹ ግን international master class ኦች ይባላሉ። Every month back to back የሚደረጉ training ኦች አይደሉም። በአመት ወይ ሶስቴ ወይ ሁለቴ ሊሆን ይችላል። ከተለያዩ ሀገር ያሉ makeup artist ኦችን invite አድርገን collaborate እያደረግን አብሬ ያስተምራለሁ። እሱ ላይ ነው ያለ።
ጥሩ። የሜካፕ ኢንዱስትሪው ላይ እስኪ እናውራ።
እሺ፣ በደስታ።
በጣም እኛ ሀገር አሁን እያደገ ነው አይደል? በጣም ብዙ እናያለን፣ እንሰማለን።
እየተነሳ ነው።
አዎ፣ እየተነሳ ነው። I think በጣም በሌሎች ዓለም በጣም ቢሊዮን ዶላር የሚንቀሳቀስበት ትልቅ ቢዝነስ ይመስለኛል።
ትክክል።
እኛ ሀገር ያው ገና በዛ ባይደርስም ግን ብዙ እያየን ነው ይመስለኛል። እንዴት አየሽው እድገቱ?
ጥሩ ነው። በጣም ብዙ challenge ኦች አሉት ከምታስበው በላይ። እንዳልኩ የእቃ ችግር አለ። የትምህርት ቤት በበቂ ሁኔታ የለም። Mainly focus የተደረገው አዲስ አበባ ላይ ነው፣ ግን እንዳለ ሀገሪቷ ላይ በጣም እኔ አሁን tour አደርጋለሁ። Master class ኡን ስንጀምር አንድ international makeup artist invite ካረኩኝ አዲስ አበባ ብቻ አይደለም። ካለን experience መቀሌም ሄደናል፣ ናዝሬትም ሄደናል፣ የተለያዩ ክልል ሐዋሳም request ያደርገዋል፣ ጅማም እና ስታየው በጣም ብዙ talent ያላቸው ልጆች አሉ። በ passion የሚሰሩ ልጆች አሉ። ትንሽ የሆነ ገፋ ብታደርጋቸው በጣም successful የሚሆኑ እና ያንን gap ቢሞላ I'm sure ትልቅ bright future አለው። ከሚገባ አልተነካም ገና ከምነግር በላይ እና ጥሩ እንትን ላይ ነው ያለው። ወጣቶቹ ደግሞ ደስ ይለዋል። ራሳቸውን train አድርገው self taught ይበዛል። እንደውም እንዴት እንደማደንቃቸው ማለት ነው። So which is nice።
I think ውድ ነው አይደለ?
እንዴት?
መማር።
ነው ወይ መስራቱ ራሱ?
አዎ፣ አለው፣ የራሱ የራሱ እንትኖች አሉት። ከ simple makeup አንስቶ ወደ bridal ኡ ስትመጣ ሙሽራ ሜካፕ ላይ ከመጠን በላይ ጥንቃቄ ይፈልጋል። ምክንያቱም ከሌሊቱ 9 ሰዓት የጀመረች እስከ ሌሊቱ ድጋሚ 24 ሰዓት ሊሞላት ይችላል እና ምን ሳይነቃነቅ እንደዛው እንደሆነ መቆየት አለበት። ምክንያቱም እንዳልኩ እንደኔ አሁን አልቃሻ ከሆነች እንባ ሊኖር ይችላል። ሰው በደስታ መጥቶ ሊስምክ ይችላል አይደል? እዚህ ጋ fade አድርጎ እዚህ ጋ እንትን እንዳይል እሱ በጣም ጊዜህን ወስደ ከ bridal consultation የምንለው አለ። መጀመሪያ መታ አንተን ልታናገር ስትል እሷን ከማማከር ጀምሮ ከመረጠችው theme፣ የ decor ዋ color እያለ ብዙ detail ኦች አሉት እና እስከ makeup application ድረስ የእሷን emotional wellbeing እስከ መጠበቅ፣ ምክንያቱም በጣም pressure ኦች አሉባት እና እንዳልኩ crew ሆኜ መስራቴ እንደውም ብዙ የጠቀመኝ part እዚህ ጋር ነው። እና stress ሆነው እንትን ብል ተጨንቀው ምናምን ይመጡና ለአንተ ነው vent out የሚያደርጉት እና ጥሩ አዳማጭ መሆን አለብህ። ትዕግስቱን ሊኖርክ ይገባል። Plus የምትወደው ነገር እስከ last minute ከአንተ ወንበር ላይ ተቀምጣ እስክትወጣ ድረስ ተደስታ መውጣት አለባት። So ሁሉን ነገር ማሟላት አለብን እና not only makeup application ኑ ብቻ አይደለም፣ ብዙ interpersonal skill ኦችን acquire ማድረግ አለብንና ለዛ ነው training ኦቹ ላይም how to be professional እነሱንም እናካትተዋለን። Communication፣ customer handling እሱን የራሱ art ነው። ይሄ ሜካፕ ቀብቶ መሸኘት ብቻ አይደለም።
So House of ሜሎ አሁን ዓለም አቀፍ የሜካፕ ስልጠናዎችን ይሰጣል። ለሁሉም ክፍት ነው። ማንኛውም ሰው መሰልጠን ይችላል። መስፈርቱ ምንድን ነው? እስኪ ንገሪኝ። ሰው እንዴት ነው join ማድረግ የሚችለው?
ለሁሉም ክፍት ነው፣ ግን የምናዘጋጃቸው training ኦች from time to time ይለያያል። አሁን ባለፈው ከዚህ በፊት የነበረኝ training ላይ strictly bridal makeup፣ bridal master class ነበር ያዘጋጀነው። ስራው ላይ ላሉ የሙሽራ፣ አሁን ሜካፕ ብዙ ዘርፎች አሉት። የሙሽራ አለ፣ የሲኒማ አለ አይደል? ቅድም የዘረዘርኩልህ የሙሽራውን ዘርፍ የመረጡት makeup artist ኦች ራሳቸውን የልህቀት ስልጠና ብለን ነው የምንሰጠው። So next time ደግሞ ወይ ፋሽን ይሆናል ወይ editorial ይሆናል፣ እሱ ላይ fit የሚያደርጉ። አሁን ደግሞ August ላይ ያዘጋጀነው አንድ training አለ። ይሄኛው እንደውም SMA Makeup International Academy ይባላል። እኔም ተምሬበታለሁ። እኛ ሀገርም አሉ የሚባሉ ትልልቅ ቦታ ላይ ያሉ makeup artist ኦች የተማሩበት ትምህርት ቤት ነው። ለእኔ ደግሞ it's a great honor ከነሱ ጋር ሆኜ መድረክ ላይ ሆኜ ማስተማር ምችል እና አሁን ይሄ ዲዛይን ያደረግነው ከ fundamental ምንም እውቀት ከሌለው ጀምሮ እስከ advance ድረስ። አሁን አዳዲስ ቴክኒኮች እንዳልኩ ተለዋጭ ነው beauty industry አይደል? Waterproof የሚባል ሜካፕ መጥቷል። Glass skin የሚባል አለ፣ የ Koreans technique። እሱን accommodate አድርገን፣ which is ለእኛ ሀገር በጣም አዲስ ቴክኒክ ነው። የ skin care ዶክተር አካተን ነው የምንሰጠው አሁነኛውን training August ላይ እና ከጀማሪ እስከ advanced level ሁሉንም ያማከለ ነው። Interest ብቻ ነው የሚፈልገው።
ወንድም ሴትም?
Definitely።
ወንዶችም
አለ እኮ፣ የወንድም ሜካፕ አለ ታውቃለህ? የወንድም ሜካፕ አለ።
ለፊልም?
ለፊልም፣ ለካሜራ ታውቃለህ። እንደውም more አንተ
ለካሜራ እኛ እዚህ ተጠቅመን
Special effect ታውቁም እናስጀምራለን።
ለፊልም special effect ኦቹ።
ለሙሽራም አንዳንዴ acne scar የምንለው አለ። ብጉር እንትን ብሎ
ብጉር ማጥፊያ።
ጠባሳ ምናምን ኖሮ ካሜራ ላይ pleasant look አይሰጥም አይደል? Coverage፣ light coverage እንጠቀማለን። እሱ ይሄ መልክ መቀየር አይደለም።
መልክ መቀየር እንደ የሴቶቹ ግን ይቀየራል።
ይቀየራል። እውነት።
ያው አሁን እኮ በተለምዶ ይባላል በ filter እና ያለ filter ይባላል።
አዎ፣ የ face up artist እና የ makeup artist ይለያያል። Professional የተሰራ ከሆነ እና እንግዲህ እንደ mostly bridal እኛ የምናስተምረው it has to be natural and timeless፣ እውነተኛ እንትንህን መልክህን ሳይቀይር ያለህን enhance ማድረግ ነው እንጂ የተለየ መልክ መስጠት አይደለም። ነገ ፎቶህን ልጆች ሲያዩ ማናት ሊሉክ አይገባም።
ማሚ
የማ ፎቶ ነው?
ያንቺስ?
እንደዛ መለወጥ ደረጃ የሜካፕ አላማውም አይደለም። Just ያለህን ነገር ጎላ አድርጎ imperfection ኦችን ደግሞ corrective makeup የምንላቸው አሉ። ቅድም እንዳልኩ scar ኦችን ምንም መውሰድ አዎ፣ እንጂ ያን ያህል surgery አንሰራውም።
በጣም ጥቁር የነበረ ሰው ቀይ ሆኖ እናየዋለን።
አዎ፣ እሱ እንግዲህ ሲመስለኝ
በጣም ብዙ ልዩነቶች እናያለን።
እውነትን የለም አልልም፣ ይኖራል።
ይሄ filter ይሄ ሜካፕ መጥቶ ሁሉም ሴት ተመሳሳይ ሆነ ይባላል። ሴቶቹ ተመሳሰሉ አንድ አይነት ነገር ነው ወይ የሚቀቡት ተመሳሰሉ ይባላል።
ይባላል። እውነት ነው። አይ አይደለም። እንግዲህ እኛ እንዳልኩ I think እሱንም ለመቀየር ነው። አንድም የሜካፕ ትክክለኛ ዓላማው ሌላ ነው።
ሜካፕ ለሁሉም ሰው ነው የሚሆነው። ለሁሉም ሲባል ግን ለፈለገው፣ ግዴታ አይደለም። ሰርግ ላይ ግዴታ ሜካፕ አድርጉ የሚል ህግ የለም። አንተ ከፈለግክ ብቻ ነው የምታደርገው። At the same time makeup but no makeup የምንላቸው look ኦች አሉ። ምንም apply እንዳረክ የማያስታውቁ ግን አንዳንድ part ኦችን ብቻ enhance የምናደርግባቸው ቴክኒኮች አሉ። እንትን ነው፣ the way you apply it ነው። More professionally ራስን develop ባረክ ቁጥር አሁን እኮ more ወደ natural ኡ እየተመጣ ነው እንደሆነ classic ወደ ሆነው look እንጂ እነዚህ bold ነገሮች ብዙም እየተወደዱ አይደሉም። So probably ከትንሽ ጊዜ በኋላ ይስተካከላል።
ይስተካከላል።
ብዬ አስባለሁ።
አንቺ ራስሽን ባለቤትሽን አንቺ ነሽ በደንብ የምታስውቢው?
ራሴን አዎ፣ ራሴን ለራሴ ነው። ግን አንዳንድ ሁኔታዎች ላይ probably ሰው ልትጠቀም ትችላለህ። አሁን event ኦች ኖሮ time constraint ካለብህ እንጂ mostly ራሴ ላይ ራሴ ነኝ apply ማድረገው። ባለቤቴ ግን አይቀባም።
እስኪ ስንት ልጆች ነው ያሏቸው?
ሶስት ልጅ አለኝ። ሶስት ሴት ልጆች።
ሴቶች ናቸው ሶስት። እስኪ ንገሪ ስለ ልጆች።
ስለ ልጆቼ ትልቋ 12 ዓመቷ ነው። ሁለተኛዋ 10፣ ሶስተኛዋ 6 ዓመቷ። በጣም caring ናቸው፣ እግዚአብሔር ይመስገን። ጥሩ ናቸው። ከአባታቸው ጋር በጣም attached ናቸው። I think እኔም ደስ ይለኛል፣ እኔም እንደዛ ስለነበርኩኝ።
ኑሯችሁ፣ ውሏችሁ፣ lifestyle ኣችሁ ንገሪኝ። እንግዲህ ባለቤትሽ still ያው ስራ ላይ ነው፣ ይበራል። አንቺ ያው ስራ ትልቅ ስራ አለሽ፣ ከዛ ደግሞ ልጆች አሉ። እንዴት ነው manage እያደረጋችሁት ያላችሁ lifestyle ኣችሁ?
Lifestyle እንግዲህ ያው እንዳልከው
ቤታችሁ መተን አንድ ቀን እስከምናይ ድረስ ንገሪንና።
እሺ። ያው እንዳልኩ day off ኦች ይኖራሉ። ያቀድነው ነገር ካለ ቀድመን schedule እናደርጋለን። እኔም let's say ከስራዬ ጋር የሚጋጭ እንዳይሆን ቀድሜ ከ2 ወርም ከአንድ ወርም በፊት የሆነ let's say ወይ vacation መሄድም ካለብን or something ማድረግ ያለብን ነገር ካለ፣ ከዛ ባሻገር as much as possible አልደራደርም ከልጆቼ ጋር ያለኝ ጊዜ፣ especially እሁድ፣ ያው የሰርግ ወቅት ካልሆነ እሁድ እሁድ ቤተክርስቲያን የምንሄድ ከሆነ ቤተክርስቲያን ሄደን፣ መጫወቻ ቦታ መሄድ ካለባቸው መጫወቻ ቦታ ምንም ወስደን በጣም ረጅም ሰዓት ከእነሱ ጋር ለማሳለፍ እንሞክራለን። ትምህርት ቤት በተቻለኝ መጠን እኔ ነኝ የማደርሰው። ያችን ነገር ባላጣት ደስ ይለኛል።
እነሱ ትምህርት ቤት ማድረስ።
አዎ፣ በጣም ያጫውቱካል ካስተዋልክ መኪና ውስጥ የሚያወሩት I don't know የሆነ ነገር ላይ ሳነብ face to face ስለማትተያይ ብዙ ነገር reveal ያደርጋሉ ይባላል። እንግዲህ how far it's true ባላቅም ያወሩካል። Excited ሆነው especially ሲመለሱ ያወሩካል፣ እንዲህ አድርገን እንዲህ ብሎ ምናምን እና ያችን moment በጣም treasure አረጋታለሁ። ባለቤቴም እንደዛው ልጆቹን በተቻለ መጠን ያለውን ጊዜ አብቃቅቶ ከነሱ ጋር ማሳለፍ ይፈልጋል። ተረፈ normal፣ ሁሉ ነገር normal life።
ጥሩ። ምናልባት ይህን ቀረጻ የምናደርግበት ሰዓት ባለቤትሽ እንግዲህ እየበረረ ሊሆን ይችላል። I don't know። ግን እስኪ ልቡ እንዳይደነግጥ ብዬ እኮ ነው። ምን አይነት ሰው ነው? ምን አይነት ሰው ነው ባለቤትሽ? ንገሪኝ እስኪ።
በጣም መልካም ሰው ነው። ለቤተሰቡ በጣም ሟች ነው የሚባለው። እንደዛ ለልጆቹ ለእኔም በጣም ትዳሩን አክባሪ ነው፣ እኔን አክባሪ ነው። መልካም የምትለው ሰው የለም። በኢትዮጵያ context ጥሩ ባል የምትለው አይነት ሰው ነው። እግዚአብሔር ይመስገን ጥሩ ልብ አለው። ከምንም በላይ አይደል መልካም ልብ አለው።
ስራ ላይስ?
ስራ ላይ እንግዲህ ጓደኞቹ በጣም ይወዱታል። ጎበዝ ነው ይላሉ፣ professional ነው ይላሉ። እንግዲህ በዛ angle ባላቅም የሰማሁት እንደዛ ነው። ትምህርት ላይ ጎበዝ እንደሆነ እኔም መሰክራለሁ። ጥሩ ነው፣ እንትኑ ጥሩ ነው። ብዙ ማንበብ አይወድም እንጂ እንትን ይወዳል፣ mathematics ምናምን ይወዳል።
Practical ነገሮች።
Practical ነገሮች ምናምን እና ይሄ sharp mind አለው የምትለው ሰው የለም እዛ
የነበርሽበት የስራ ህይወት ከጊዜ ጋር በጣም ትልቅ value ያለው አንዳንድ ስራዎች አሉ በጣም of course ሁሉም ስራ ያው በጊዜው መሆን አለበት፣ በደንብ professional በሆነ መንገድ መሰራት አለበት።
ትክክል።
ግን አንዳንድ ስራዎች ደግሞ በጣም sharp መሆን የሚጠይቁ አሉ። ከነዛ ውስጥ አንዱ አንቺ የነበርሽበት እና ከሱ ጊዜ አጠቃቀምሽ ተነስቶ ስለ work culture ሽም እናወራለን።
Work culture ኡን ይዤ መጥቻለሁ። ምንም የራሴ ስራ ቢሆን የራሴ ስራ ስለሆነ ትንሽ 10 ደቂቃ 20 ደቂቃ የምለው ነገር የለም። መድረስ ካለብኝ ሰዓት ካለ ቀድሜ ነው። ለምሳሌ አሁን ሙሽራ አለች ልበልህ፣ ሙሽራዬን 9 ሰዓት ሌሊት ነው የቀጠርኳት ልበልህ። በትክክል wake up እሞላለሁ፣ wake up time ኤን እሞላለሁ። ይዤ የመጣሁት culture ነው። ተነስቼ ሻወር ወስጄ ምን ብዬ የሚወስድብኝን ሰዓት Calculate አድርጌ and then ስቱዲዮ ደርሼ ተዘጋጅቼ ready ሆኜ ነው እንጂ መጠበቅ ያለብኝ እኩል ከ customer እኩል በር ከፍቼ ገብቼ አላቅም። ትክክልም አይደለም። So that's culture that I inherit ከ ET ድረስ ያመጣሁት still ጠቅሞኝ እየሰራሁበት ያለው ነው። እና በጣም አንዳንዴ እንደውም OCD ም ያለብኝ ድረስ ይመስላል። በጣም organized ሆኜ ነው የምሰራው ስራዬን። Honestly ይሄ እያደረግኩት ያለሁትም ወደፊት የምቀጥለው ነገር ነው። Procrastination አልወድም። ስራ ለነገ ማሳደር አልወድም። መስራት ካለብኝ ዛሬውኑ ሁሉን ነገር ጨርሼ በተቻለኝ መጠን ማለት ነው። ከአቅም በላይ ይሄ ከእጅ የወጣ situation ካልሆነ በስተቀር መስራት ባለብኝ ሰዓት ሰርቼ ሁሉን ነገር ሪፖርት። አሁን ቤላዙር የሚባል company አለ አብሬ የምሰራበት የ makeup company። Brand ambassador ኣቸውም ነኝ፣ marketing consultant ኣቸውም ነኝ። ሁሌ ማክሰኞና ሮብ ሪፖርት አለ። የማልችል ከሆነ ሰኞ ማታ ሪፖርቴን ጨርሼ ኢሜይል አድርጌ፣ ማክሰኞ ሙሽራ ያለን ቀን ይኖራል። ለምሳሌ ሰርግ ወቅት ሲሆን የመልስ ቀን አይደለም ማክሰኞ። ሁሉ ነገር organize አድርጌ proper apology letter ልኬ ነው ስራዬን የምቀጥለው። So I don't compromise አላረግም ስራዬ ላይ፣ I'm very strict። በጨዋታ የምታቀኝ personality የለም እዛ ጋ። I'm very strict ስራ ላይ፣ ምክንያቱም እዛ ጋር በሰጠሁት dedication ነው success determine የሚደረገው ብዬ አስባለሁ። For real ማለት ነው። So I'll do that። ምንም የሰዓት እንትን የለም። እግዚአብሔር ይመስገን አብሮኝ የሚሰሩ ሰዎች the same አላማ ያደረግን ሰዎች ስለሆነ mostly ግን ብዙ በሚገርም ሁኔታ ብዙ ስራዬን multitasker ሆኜ ራሴ ነው የምሰራው። እንደውም የመጀመሪያ master class ኤን ሳዘጋጅ marketing manager ሯ ወይም production manager ኡ ያናግራቸዋል እያልኩ ራሴ email create እያረኩኝ ነበር communicate ማድረጋቸው። ያኔ strong እነሱ በሚፈልጉት ስታንዳርድ ነው። So ስራው የሚጠብቅብኝን ሁላ dedication እሰጣለሁ።
ከአንቺ ጋር ብዙ አብሮ እንግዲህ አንቺ serious የሆነ ነው እንዳልኩሽ ነው እና ከአንቺ ጋር አብሮ የማይሄዱ ሰዎች ሲኖሩስ?
Brief ከማድረግ ወደኋላ አልልም። መስተካከል ያለበትን ነገር መናገር እንትን አልልም። ምክንያቱም እዛ ጋ መሰራት ያለበት ስራ መሰራት አለበት። There is nothing personal አይደል? Professionally መሄድ ያለበት፣ ምክንያቱም end product ኡ at the end of the day የኔን brand ይዞ ነው drag የሚያደርገኝ። So ያንን ነገር አልፈልገውም። ግን እስካሁን ያን ያህል የጎላ የገጠመኝ ነገር የለም። More of መጀመሪያም ከእህቴ ጋር ነበረ በጣም የምንሰራ የነበረው። እሷም ለእኔው I think ያደግንበትም background ኣችን አንድ ስለሆነ ስራ ላይ ጥሩ ነን ያለነው።
በህይወትሽ በጣም የተከፋሽበት ቀን አለ?
Probably accident ኦቹ ይረብሻል ነበርኩ። የቤሩቱም ጊዜ ነበርኩኝ።
የቤሩቱ አደጋ ጊዜ?
አዎ።
እዛ ነበር።
ጓደኛዬ best friend ኤን አጥቻለሁ እሱ ላይ፣ በጣም close friend። አዎ፣ እዛው ላይ አረፈ። ሄለን ትባላለች። የማይወጣ ሀዘን አለው በጣም።
ደግሞ ለቤተሰብ I think ከባድ ይመስለኛል።
ኧረ ለሁሉም።
ነገ ልጄም ትበራለች ምን ትሆን የሚለው ስጋት ከባድ ይመስለኛል። እና አባትሽ እንደዚህ አይነት ነገሮችን ሲሰሙ?
አዎ፣ ይረበሻል፣ በጣም ይረበሻል። Especially የቤሩቱ ጊዜ active crew ነበርኩኝ እና ሌላ ሀገር ነበርኩኝ። እስኪያየኝ አላመነም እስክመጣ ድረስ። ሰውም ደግሞ በዛ ፒያሳ ነበርኩ አላልኩም፣ በሰፈሩ crew እዛ አካባቢ እኔ ነኝ የነበርኩት መሰለኝ እና እንዳለ ጎረቤት ሰው ሁላ አባቴ ጋር መጣ በድንጋጤ ማለት ነው። እና በጣም ተረብሾ ነበር፣ በቃላት የማይቀመጡ ማለት ነው። እና መተ physically እስከሚያገኘኝ ድረስ እውነት አልመሰለውም። ሰው አለ trauma አለው፣ በጣም አለው። እኛ ራሱ ከዛ በኋላ ወደ flight ለመሄድ ብዙ ሰው ተረብሿል። It's normal I guess፣ especially የቅርብ የምትለው ሰው ደግሞ ስታጣበት ይረብሻል።
እሺ፣ ደግሞ በተቃራኒው ደግሞ እንግዲህ በጣም በህይወትሽ ደስተኛ
የተደሰትኩበት ልጄን የወለድኩ ቀን፣ የመጀመሪያዋ ልጄ። I don't know፣ በጣም emotional ም ሆንኩኝ፣ በጣምም ተደሰትኩ። በጣም ነበር ደስ ያለኝ። ድምጿን ስሰማ አለቀስኩኝ፣ ደስ ብሎኝ።
እኩል ነው ያለቀሳችሁት?
በጣም ደስ አለኝ። በቃላት ማታስቀምጠው ደስታ አለው።
ሆስተስ ነበርሽ፣ ከዛ ሜካፕ የራስሽን ስራ ጀመርሽ ምናምና everything አሁን የመጣሽባቸው መንገዶች easy ሊመስሉ ይችላሉ፣ ወይ ደግሞ ይሄ አልጋ ባልጋ በቃ የነበረ exposure ኡ ነው ለዚህ ያደረሳት ብሎ የሚያስብ ሰው ሊኖር ይችላል።
እኔ አሁን ከአየር መንገዱ ባሻገር አባቴ በጣም ለፍቶብኛል። በጣም ከሚገባው በላይ ማለት ነው። Cook አድርጎ ራሱ ገላችንን አጥቦ ዩኒፎርማችንን አጥቦ ተኩሶ ለፍቶብናል፣ ዋጋ ከፍሎብኛል።
አየር መንገድ መግባቴ ብቻ አይደለም፣ ብዙ ስብዕና እኔ ውስጥ አስገብቷል። የእሱ ጥረትም የኖረው ህይወትም ለእኔ ምስክርነት ነው፣ ምሳሌ ነው። ኖሮ ነው እንጂ ያሳየን፣ አርጎ ነው እንጂ ተናግሮ አይደለም ያሳደገን። እና አየር መንገድን ባልገባ ያንን discipline develop ማድረግ አይቀርም ነበር። የአባቴ ዋጋ ነው እኔ ላይ የታየው። በጣም ለፍቶብናል ከምነግር በላይ till this day። አሁንም ትልቅ ናት፣ አግብታለች፣ ወልዳለች ብሎም አልተወኝም። በጣም አልተደዋወልንም፣ 2 ቀን ሊሆን ይችላል maximum እና still ዋጋ እየከፈለብን ነው እኔም እህቶቼም ወንድሜም ላይ እና የእሱ ስራ ነው። I wish መድረኩን አግኝተህ ብታወራውላ ደስ ይለኛል። እና የአባቴ ልፋት ነው እኔ እዚህ ጋር ያደረሰኝ ከፈጣሪ እርዳታ ጋር ማለት ነው።
So ዋናው እንግዲህ ምንድነው ስለ opportunity እንድናወራ ፈልጌ ነው። አሁን ብዙ ሰው የተለያየ opportunity ይመጣል። ዋናው opportunity መጠቀም በጣም ትልቅ ነገር ነው። የሀብታምም ልጅ ይሁን እንዳንቺ ከበረራ አስተናጋጅነት የሚጀምር or ሌላም ቦታ ላይ ሊሆን ይችላል። ዋናው ነገር ያን ያገኘውን opportunity እንዴት እንዴት ቀየረው ይመስለኛል።
እንዴት ልጠቀማት እኔ እኮ እንዳልኩ ነው አይደል? Yes፣ አላማዬን እዛ ጋር target ስላረኩኝ that's why በየ makeup store ኡ፣ በየሜካፕ ትምህርት ቤቱ፣ በየሞሎቹ ምዞረው target ያረኳትን ነገር then ያን opportunity ግን ስራዬን የሰጠኝ። So ያለህባትን ቦታ አንተ aim ካረከው target ጋር align አድርጎ መሄድ የራስ maturity ይፈልጋል። ወይንም እንዳልኩ ይሄ burning desire የምትለው ነገር ኖሮ ላሳካ የምትላት ነገር ላይ ለመድረስ እያንዳንዷን፣ even እኮ አሁን ዛሬ ከአንተ ጋር ዋልኩ አይደል? እዚህ ውስጥ ብዙ ሰው ተዋወቅኩኝ። You never know እናንተ በምን አጋጣሚ ህይወት ላይ እንደምንገናኝ። So your network is your net worth ይባላል። Even የምታገኘው እያንዳንዱ ሰው በህይወት ሚና አለው መንገድ ላይ የሚገጥም ነገር እና that's how develop እያረክ የምትሄደው። እና እያንዳንዱን opportunity ግዴታ እኮ monetary value ወይ ገንዘብ መሆን የለበትም አይደል? Through time ነው ያ ነገር develop እያረክ የሆነ part ላይ ግን ጠቅሞሃል። እያንዳንዷን ነገር value ማድረግ አለብህ። ዋናው ትልቁ ነገር ዲሲፕሊን ነው። Disciplined መሆን አለብህ። ራስን መስጠት አለብህ ለምትሰራው ስራ። መስጠት ሲባል እንቅልፍ ማጣትም ሊሆን ይችላል፣ መድከምም ሊሆን ይችላል፣ ውጣ ውረድ ሊኖረው ይችላል። ሁሉን ነገር እዛ ጋር ያስቀመጥከውን አላማህን ነው ማየት ብዬ ነው የማስበው። በቃ የሆነ target ያረከው ነገር አለ። ይሄ ማያስተኛክ የሚገፈትር፣ ይሄ በቃ የሚበላክ ነገር አለ ውስጥ ሁሌ ተኝተህ እንቅልፍ ነስቶ እችን ነገር ሳላደርግ የምትል እልህ ሊይዝክ ይገባል ብዬ አምናለሁ። ከኔ አሁን የሆነ ነገር ፕላን አድርጌ አሁን የመጀመሪያው ኢትዮጵያ አሁን ከ SMA ጋር collaborate አድርጌ ያመጣሁት master class airport ስትደርስ የነበረኝ ደስታ you have no idea። በቃ ልክ እንትኔ እንደ የጨበጥኩ ነው የመሰለኝ dream ኤን ማለት ነው። So tirelessly ነበር ስሰራ የነበረው፣ ቀን የለ ማታ የለ continuously ከኔም አልፎ ሌላ ሰው ሌላ team ኦች መስራት የነበረባቸውን ስራ physically involved እያንዳንዱ ስራ ላይ ማለት ነው። So በጣም dedication ይፈልጋል። አንድ ነገር ያመንክበትን ለመስራት መሰልቸት አያስፈልግም። ዲሲፕሊን ይፈልጋል definitely። ከዛ ደግሞ ለነገ ብለህ የምታስቀምጠው ስራ አያስፈልግም። መስራት ካለብህ ዛሬውኑ ማለቅ ያለበት ስራ ዛሬውኑ ማለቅ አለበት። በሌላኛው የህይወት angle ደግሞ regret ን አልፈልግም። ጸጸት የሚባለውን entertain ማድረግ አልፈልግም። So እያንዳንዱ ማድረግ የሚጠበቅብኝን ነገር fully committed ሆኜ to the maximum በምችለው my level best አደርገዋለሁ። ሁሉ ነገር እንዲህ አድርጌ ቢሆን ጊዜ ማሳለፍ ሊሆን ይችላል ከአባቴ ጋር፣ ከባለቤቴ ጋር፣ ከልጆቼ ጋር፣ ወይንም የሆነ ነገር ብገዛ ባረግ፣ እንዲህ ብፈጽም ወይ somebody ን ሄጄ ብጠይቅ የምትለው ነገር አለ አይደል? Regret ን በጣም avoid ማድረገው ነገር እስከሆነ ድረስ በተቻለ መጠን entertain አላረገውም። እስከ ጥጉ እታገላለሁ እስከ ቻልኩት ድረስ ማለት ነው። ሌላ more of በጣም introvert ነኝ። ለራሴ ይዛለሁ ብዙ ነገር፣ ብዙ ዋጋ አስከፍሎኛል፣ እጎዳበታለሁ። Yes person የሚባል ታውቃለህ? በጣም yes አበዛና no የምትለዋን ራሴን እያሰለጠንኩ አሁን መጥቻለሁ ጥሩ ቦታ ላይ። እና ለራስ መስጠት ያለብን መስጠት አለብን። በቃ የሚለውን point ማወቅ አለብን። Through time በጣም ራሴን ተጎድቼ በራሴ በጣም የተማርኩበት ነገር ትልቁ እሱ ነው። ሌላ ፕላን ያረከውን ስራ ወርዶ መሬት ላይ እስክታስቀምጠው ድረስ it's better to ይዘኸው አንተ ጋር silent መሆን it's better።
እቅዳችሁን አትንገሩ ይባላል
እንደሚባለው። አዎ አይደል? እሱን በጣም የማምንበት ነገር ነው። ልክ ደርሰህ ብቁ ነኝ ባልክ ሰዓት ነው እንትን ማለት አለ። That's why personally ወይ private የተባለው ምክንያት አለው አይደል?
እኔ የጨረስኩ ነው። ለቤተሰቦችሽ፣ ለአባትሽ፣ ለእህት፣ ለወንድም፣ ለ family ፍቅርሽን፣ ምኞትሽን መግለጽ አባትሽ እንደዚህ በግልጽ ፍቅርሽን ገልጸሽለት አመስግነሽው ታውቂያለሽ?
መግለጽ ይቻላል። ውይ በጣም። አዎ።
በደንብ?
በደንብ።
ሁሌ ነው የምትነግሪው?
ያው ቃላቶች አይገልጹትም፣ ግን እነግረዋለሁ በተቻለ መጠን። ግን በጣም እወደዋለሁ። ኑርልኝ፣ ክበርልኝ፣ እድሜ ዘመንን መጨረሻ ድረስ ደስተኛ ሁንልኝ። እወድሃለሁ፣ አከብረሃለሁ። እስከዛሬ ላደረግከው ለከፈልከው ዋጋ እግዚአብሔር ይክፈልህ። አያሳጣን። Emotional ሆናለሁ። I'm sorry። በቃ ኑርልኝ ነው የምለው። ከመጠን በላይ ዋጋ ከፍሏል፣ ከምነግር በላይ ነው። ኑርልን በቃ። I'm sorry።
It's okay። እንግዲህ እንደነገርሽኝ ከሆነ ፀጉራችንን ይሰራናል።
አዎ፣ ፀጉራችንን አጥቦ ምሳቃችንን ሁሉ ነገር
የሚገርም ነው።
በቃ ብያለሁ። እናት የሚባል አይነት ጓደኞቹ ላይ ይላሉ፣ ታሪኩ እኮ ለየት ያለ ሰው እናትም አባትም ነው ይላሉ እና እውነትም ነው። እስካሁን እንስፍስፍ ነው በቃ እንዲህ ወንድ ላይ የማታየው ባህሪ አለ አይደል? More I don't know ተፈጥሮም ይሁን በጣም ምስኪን ነው ብቻ። አባቴ ስለሆነ ብቻ አይደለም። እንደው ፒያሳ እንዳለ ብትጠይቅ የሰፈሩ ሰው አባት ነው።
እሺ፣ ለእህት ወንድሞችሽ፣ ቤተሰብ፣ ለብዙ
እህቶቼ አዎ፣ እውነት ነው። እህቶቼንም እንደዚሁ መከታዎቼ ናቸው። ስራ ስወጣ ሀሳቤን ጥዬ የሚሄደው እነሱ ስላሉልኝ ነው። በጣም close ነን፣ ከእህትም በላይ ጓደኞቼም ናቸው እና እነሱንም እወዳቸዋለሁ። ኑሩልኝ። እግዚአብሔር እስከ መጨረሻው በሰላም በፍቅር ያቆየን። እወዳቸዋለሁ ነው የምለው።
ባለቤትሽና ልጆች?
ባለቤቴንም ልጆቼንም እግዚአብሔር ይመስገን እዚህ ስላደረሰን። 15ኛ ዓመት የትዳር ዓመታችን ይሞላል።
15 ዓመት መቼ ነው?
15 አሁን የሚቀጥለው ዓመት ላይ 15 እንሞላለን።
እኛ እኮ አንድ ማራኪ anniversary የሚባል ፕሮግራም
ታከብርልናለህ። በቃ ቃል አስገባ ከዚህ።
በአውሮፕላን ውስጥ ካልሆነ በዛ አጋጣሚ እኛም
አይደል እውነት ያስብላል እኮ።
ማራኪ anniversary የሚባል ፕሮግራም ጀምረናል እና Yeah፣ በጣም ቆንጆ ፕሮግራም።
አይቻለሁ። በጣም ደስ
ሰዎች ደግሰን ነው በቃ anniversary ያቸው የምናከብር እና በዚህ ቁጥር ብጽፉልን ያው እናከብርላቸዋለን።
አሬማ ጥሩ አጋጣሚ እውነት።
Yeah፣ ጥሩ አጋጣሚ።
አዎ፣ በጣም ባለቤቴንም በጣም ወድሃለሁ፣ አከብረሃለሁ። እስከዚህ ሰዓት አብረን እንዳቆየን የእግዚአብሔር ጸጋ እዚህ ስላደረሰን እግዚአብሔር ይመስገን። ኑርልኝ፣ እወድሃለሁ። ልጆቼንም እወዳቸዋለሁ። እግዚአብሔር ወግ ማዕረጋችሁን ያሳየኝ።
አሜን።
በቃ።
15 ዓመት በትዳር እንዴት ነው? እስኪ ንገሪኝ።
የራሱ ውጣ ውረዶች አሉት። እግዚአብሔር ይመስገን በጥበብና በሞገስ ትደርሳለህ እንጂ ቀላል አይደለም። አሉ bumpy road ኦች አሉ፣ ፈተናም አለ፣ ግን ታልፈዋለህ ከእግዚአብሔር ጋር። ያው አንዱ ሲደክም አንዱ እየበረታ፣ አንዱ ሲበረታ አንዱ ሲደክም እየተሞላላክ እየተደጋገፍክ ትደርሳለህ። የወደፊቱን ከእግዚአብሔር ጋር እንግዲህ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን። እኔም
ብዙ አዳዲስ ነገሮችን እንድናውቅ እንግዲህ ብዙ ሀሳቦችን ሰተሽናል እና ለእሱ በጣም የምናመሰግን፣ በተለይ ከሜካፕ ጋር የተያያዙ፣ ከ family ጋር፣ እንደዚሁም ደግሞ በጣም በብዙ መንገድ ብዙዎች የሚማሩበት ከዚህ ከዲሲፕሊን ጋር የተያያዙ ጉዳዮችን እንግዲህ አንስተሽልናል እና በጣም ነው የምናመሰግነው።
አመሰግናለሁ በጣም።
እንግዲህ በድጋሚ እንደምንገናኝ ተስፋ አደርጋለሁ።
በተስፋ በተስፋ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እሺ።
ከብዙ ህልሞች መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel